ጤና ይስጥልን ተመልካቾቻችን፣ ይህ ካለፈው ሳምንት የቀጠለው የመጨረሻው ክፍል ውይይታችን ነው። ርዕሰ ጉዳያችን ወንጀልና አዲስ አበባ ነው። በወንጀል ፈጻሚዎች እንቅስቃሴ፣ በፖሊስ የወንጀል መከላከልና ምርመራ ጥረት እንዲሁም እየተገኙ ባሉ ውጤቶችና ማህበረሰቡ ባለው ጥያቄዎች ዙሪያ ላይ ውይይት ስናደርግ መቆየታችን የሚታወስ ነው። ይህ የመጨረሻ ክፍል ውይይት ዛሬ ለእናንተ ይቀርብላችኋል። እንድትከታተሉን በአክብሮት እንጋብዛለን። ኮማንደር ግርማ፣ ከምርመራው ጋር የተያያዘ አንዳንድ ነገር እናንሳ። ብዙ ሰዎች ወንጀል ተፈጽሞባቸው ለፖሊስ ሪፖርት አያደርጉም የሚል አንዳንድ ሰዎች የሚናገሩት ነገር አለ። ለዚህ ደግሞ ምክንያት የሚያደርጉት ምን ለፖሊስ ባመለክት እኮ የሚተርፈኝ መመላለስ ነው፣ ባመለክትም ፖሊስ ምርመራ አድርጎ ውጤት አይደርስልኝም፣ ወንጀለኞችንም ቶሎ ይዞ አያስቀጣልኝም፣ ስለዚህ ልፋት ነው የሚሆንብኝ ይሉና ጥቃቅን የሚመስሉ ወንጀሎች ነገር ግን ሁልጊዜ የሚበራከቱ ወንጀሎች ላይ ዝም ይላሉ። አንዳንዶች ደግሞ በፍጹም መብቴ መነካት የለበትም፣ ወንጀል ተፈጽሞብኛል ብለው ፖሊስ ጋር እንዲመረምርላቸው ሲሄዱ ፖሊስ ራሱ ተስፋ ያስቆርጣቸዋል። አይ እነማን ናቸው እዚህ አካባቢ አይገኝም እያለ ተስፋ ያስቆርጠናል ይላሉ። እኔ ይህን ውይይት ለማድረግ እየተዘጋጀው ባለሁበት ሰዓት አንድ ታዋቂ ሰው ደውለውልኝ ትላንትና በባለቤቴ ላይ ስልክ ይዞ ሲሄድ ከኋላ በሞተር ሳይክል ነጥቀውት ሄዱ እና ሄጄ ፖሊስ ጣቢያ እንትን ስል ፖሊሶቹ ራሳቸው discourage ነው ያደረጉኝ። ማለት አላበረታቱኝም። እኔ መብቴን ለማስከበር በሚሄድበት ጊዜ ፖሊሶቹ ልክ ነው ብለው በእኔ ቁጭት መጠን ወንጀለኞቹን ለመፈለግ ከመሄድ ይልቅ እንደ ቀላል ነገር ነው ጉዳዩን የተመለከቱት እና ልክ ከዚህ በላይ ብዙ ወንጀል እንደሚፈጸምና እኔ ደህና እንደሆንኩ አይነት ስሜት አድርገው ነው እንትን ያሉኝ። እና ይሄን ስንመለከት ብዙ ሰው ፖሊስ ላይ ያለው trust ወይም ደግሞ እምነት እየቀነሰ ሄደ ይመስላል። ነገር ግን የኔ ጥያቄ እዚህ ላይ ምንድን ነው፣ የፖሊስ ምርመራ አቅም ደክሟል ወይ? የምርመራ ብቃት ከወንጀል መበራከት ጋር ተያይዞ ሲታይ እንዴት ነው የገመገማችሁት የሚለውን ጠቅላላ አድርገው ቢነግሩኝ።
ከሪፖርቱ እንነሳ። ሪፖርቱን በሁለት መልኩ ብናየው ጥሩ ነው። የፖሊስ የክስ አቀባበልም ችግር አለው ብለን እንነሳ። ህብረተሰቡም ደግሞ የተፈጸመበትን ወንጀል ፖሊስ ጋር ለማድረስ ችግር አለበት የሚለውን መነሻ አድርገን ብንነጋገር ጥሩ ይመስለኛል። ከፖሊስ አንጻር የተፈጸሙ ወንጀሎችን ባለጉዳይ ወደ ፖሊስ ሄዶ እነዛ ወንጀሎች አሰራርን ተከትለው ተመዝግበው እንዲጣሩ ማድረግ የአንድ ፖሊስ ወይም ደግሞ የአንድ መርማሪ ፖሊስ ግዴታም ነው፣ የሙያ ግዴታም ነው። ነገር ግን በተለያየ መንገድ ይህንን የማይተገብሩ መርማሪዎች ይኖራሉ። ቅድም ኮሚሽነር እንዳለው ነው፣ ከስንዴ መሀል እንክርዳድ አይጠፋም እንደሚባለው ምግባረ ብልሹ የሆኑ መርማሪዎች ሊኖሩ ይችላሉ። ነገር ግን ይህንን ደግሞ እንደ ተቋምም እንደ ምርመራ ዘርፍም የሚታገስ አመራርም የለም፣ አባልም የለም። በዚህ በ9 ወር ብቻ፣ በ2013 በ9 ወር ብቻ ወደ 431 አመራር አባላት ላይ ክስ መስርተናል። በምን? በእንዲህ አይነት አገልግሎት ምርመራ ውጤታማ አልሆነም፣ ባለጉዳይም በአግባቡ አላስተናገዳቸውም፣ በሰዓቱ ተገኝታችሁ አገልግሎት አልሰጣቸውም፣ የፖሊስን ስነ ምግባር የምርመራ ስነ ምግባር አልጠበቃችሁም በሚል ክስ መስርተንባቸው 28ቱን totally ቅድም ኮሚሽነር እንዳለው በወንጀልም ጠይቀን በዲሲፕሊናችንም ጠይቀን ከሰራዊቱ እንዲባረሩ አድርገናል። 81ዱ ደግሞ አስተዳደራዊ በተቋም አስተዳደራዊ እርምጃ ወስደናልና ያልከው ነገር ይኖራል። ግን እያንዳንዷ ጥፋት ልክ ካሁን በፊት ፖሊስ ውስጥ የነበረው አሰራር በግምገማ ተነጥራ ትመጣለች፣ እርምጃው በዛው ልክ ይወሰዳልና የለም ማለት አይቻልም። ግን ይህን የፈጸሙ ሰዎችን ደግሞ በዝምታ የሚያልፍ አመራር የለምና በተገቢው መንገድ እርምጃ ተወስዶባቸዋል። እንዲህ አይነት የስነ ምግባር ችግር ያለባቸው መርማሪዎች። በሌላ መልክ ሪፖርት ማድረግ ላይ ቅድም ጥቃቅን ወንጀሎች ወይም ደግሞ እነዚህ ተራ ወንጀሎች በማህበራዊ ግንኙነት የእርስ በርስ ግንኙነት ወቅት የሚፈጠሩ ወንጀሎች አሉ። እሱ ብቻ አይደለም። ጦር መሳሪያ ዘረፋ ተፈጽሞባቸው ወደ ፖሊስ የማይሄዱ ሰዎች አሉ። ይሄ እንግዲህ ከምንድን ነው የሚመጣው? Trust ማጣት ነው ወይንስ ወደ ፖሊስም ሄጄ ውጤት አላገኝም የሚል አመለካከት ይዘው ነው? የራሱ የሆነ ጥናት ይፈልጋል ይሄ። ነገር ግን ደግሞ እኛ እነዚህ ሰዎች ወደ ፖሊስ አልመጡም፣ ወንጀል ተፈጽሞባቸዋል። ነገር ግን የሆነ መኪና ስርቆትም ይሁን ጦር መሳሪያ ዘረፋም ይሁን ግድያም ይሁን ተፈጽሞ ሲገኝ በተያዘበት ወንጀል ጉዳይ ብቻ አይደለም እርምጃ የምንወስደው፣ ወደ ኋላ እንሄዳለን። ወደ ኋላ ሄደን እነዛን ሰዎች ፈልገን አግኝተን እንደገና አምጥተን ቃል ተቀብለን ለሕግ የምናቀርባቸው ጉዳዮች አሉ። በተጨባጭ ያጣራናቸው ጦር መሳሪያ፣ መኪና ስርቆት እና ሌሎች የዘረፋ ወንጀሎችም አሉ። ስለዚህ ሳያመለክቱ ቀርተው
Even ሳያመለክቱ ራሱ ሳያመለክቱ ወንጀል ተፈጽሞባቸው ግን በኦፕሬሽን ስታደርጉ ስትይዙ
በኦፕሬሽን ስናደርግ እንደገና በምርመራ አስፍተን
ማን ነው ይሄን ወንጀል የተፈጸመበት ብሎ መጥቶ እንዲያመለክቱ ማድረግ።
እሱ ብቻ አይደለም፣ የተወሰደባቸውንም ንብረት እስከ ማስመለስ የምንደርስባቸው case ኦች አሉና ህብረተሰቡም ጋር የግንዛቤ ችግር አለ።
የትኛውም ተራም ይሁን ትልቅ ወንጀል ፖሊስ ካወቀው ፖሊስ ጊዜ ይወስዳል እንጂ ወንጀሉ ላይ መድረሱ አይቀርም። ስለዚህ ለፖሊስም እንደገና ደግሞ አጠቃላይ ከተማውንም ጸጥታ ለመጠበቅ መነሻ የሚሆነው የፖሊስ ሪፖርት የወንጀል ሪፖርት ነው። ስለዚህ የወንጀል ሪፖርት ፖሊስ በአግባቡ ተቀብሎ ማስተናገድ አለበት። ባለጉዳይም በአግባቡ ማስተናገድ አለበት። የመጡ ወንጀሎችን ደግሞ ተቀብሎ ክስ መስርቶ ምርመራው መጀመር አለበት የሚለው ምንም ጥያቄ የለውም። የፖሊስ መደበኛም ስራ ነው፣ የተቋቋመበትም ዓላማ ስለሆነ ይህንን በዚህ ደረጃ ብናየው ጥሩ ነው። ህብረተሰቡ ግን የትኛውም ወንጀል ከዛቻ ጀምሮ፣ እንግዲህ ተራ የሚባለው ዛቻ ነው። ከዛ ጀምሮ እስከ ትልቁ ድረስ ለፖሊስ ማሳወቁ ተገቢ ነው የሚለውን ነገር ለማንሳት ፈልጌ ነው።
እንደው እዚህ ላይ ህብረተሰቡ ሊያመለክት ሄዶ ችግር ቢገጥመው ወይም ደግሞ ፖሊሶች ጉዳዩን ቢያቃልሉበት ወይም ደግሞ ተስፋ ቢያስቆርጡት፣ አይ አይገኝልህም አይነት ስሜት እንዲይዝ ቢያደርጉት ምን ያደርግ?
አንዱ 991 አለ። በዛ ሪፖርት ማድረግ ነው። ጣቢያውንና ከቻሉ የሰውየውን ስም የመርማሪውን ስም መናገር ነው። ክፍለ ከተማውን ጣቢያውንና የሰውየውን ስም ከነገሩ ወይም ደግሞ እዚህ ክፍለ ከተማ ላይ እንዲህ አይነት አገልግሎት ፈልጌ ሄጄ በዚህ ሰዓት እንዲህ አይነት ችግር ደርሶብኛል ብለው በመረጃ በኩል መልእክት ካስተላለፉ እርምጃ የምንወስድበት አሰራር አለን። ከዛ ውጭ ደግሞ የአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ዘርፍ ይህንን ስራ ቅሬታ ብቻ ተቀብሎ ይህን ስራ የሚሰራ አለ። ስለዚህ እዛም መጥተው ጥቆማ መስጠት ይችላሉ። ከዛ ተነስተን እኛ ደግሞ አስፈላጊውን ማጣራት አድርገን እርምጃ ቅድም እንዳልኩት እርምጃ ወስደን አስተዳደራዊም የወንጀል ቅጣትም እርምጃ እንዲወሰድባቸው እናደርጋለን ማለት ነው። ስለዚህ የመረጃ ስልኩ የፖሊስ አጭሯን ቁጥር 991 ተጠቅሞ ጥቆማ መስጠት ይቻላል። በአካል ደግሞ ቀርቦ ቅሬታ ማቅረብ ይቻላል። እንዲያውም ደግሞ እዛው ጣቢያ ላይ አንዳንድ ጊዜ ሰዎች ያንን ሰው ብቻ አናግረው ተስፋ ቆርጠው የሚሄዱበት ጣቢያ ኃላፊ አለ፣ ምርመራ ኃላፊ አለ፣ መከላከል ኃላፊ አለ። እነዚህን ሰዎች ማግኘት መቻል አለባቸው። እዛ ካልተፈታ አሁን ባልኩት መንገድ ችግሩን መፍታት ይቻላል እና ብዙ አማራጮች አሉ ጥቆማ የሚቀርብበት።
ኮሚሽነር፣ ወደ
ምናልባት ያልተነሳ የፖሊስ የምርመራ አቅም ተዳክሟል ማብራራትም ስለፈለግኩ ነው። አንዳንድ ጊዜ የሚነሱ ችግሮችም ከዚህ ነው የሚሆነውና ፖሊስ ምርመራን አጣርቶ ውጤት ላይ አይደርስም የሚል የሆነ ዝም ብሎ ድፍን ያለ እንትን አንዳንድ አካላት ጋር ሆን ብለውም ሊሆን ይችላል ይነሳል። ነገር ግን የአዲስ አበባ ፖሊስ በተለይ አነጋጋሪ የሆኑ ወንጀሎች ጦር መሳሪያ ዘረፋን በለው የመኪና ስርቆት፣ መኪና ስርቆት አሁን ከተማ ውስጥ ተራ ወንጀል ሆኗል። ዝም ብሎ አንስቶ መሄድ ይሄ ከምን ይመጣል በኋላ ላይ የምንናገር ይሆናል። የህብረተሰቡ ተግባር ምን መሆን አለበት የሚለውን በኋላ የምናነሳ ይሆናል። ዞሮ ዞሮ ግን ወንጀሎች ይፈጸማሉ። ነገር ግን ከፖሊስ አቅም በላይ ሆኖ የቀረ ወንጀል የለም ብዬ ቅድም መነሻ ላይ ያነሳሁት ከዚህ አንጻር ነው። ለምሳሌ በዚህ 9 ወር በጦር መሳሪያ ዘረፋ የተደራጁ አምስት ቡድኖችን፣ አምስት ቡድን የያዘ፣ እያንዳንዱ ቡድን ከ6 እስከ 11 የሰው ኃይል ያለው 48 ተጠርጣሪዎችን ይዘን ለህግ አቅርበናል። ይሄ ማለት የዘረፉትን ንብረት አስመልሰናል። ለወንጀል መፈጸሚያ የሚጠቀሙበት ተሽከርካሪ አለ፣ ይሄን ይዘናል። ወንጀል የተፈጸመበትን መሳሪያ ይዘናልና አምስት ቡድን አጥንተናል። መኪና ስርቆትን በተመሳሳይ ወደ 55 የሚሆኑ ተጠርጣሪዎች በአምስት ቡድን ተጠንተው 33 የሚሆኑ ተሽከርካሪዎች ተመልሰዋል። ተሰርቀው ማለት ነው። ይሄ እንዴት ነው ተሰርቀው እንትን የሚሉት? ተሰርቀው አካላቸው ተፈታቶ ወደ ሽያጭ የሚዞሩ አሉ። የሻንሲ ቁጥርና ሰሌዳቸው ተቀይሮ በከተማ ውስጥ የሚንቀሳቀሱ አሉ። እንደገና ደግሞ ከመንገድ ትራንስፖርት ይሄ total damage የሆኑ ተሽከርካሪዎችን ሰነድ አውጥተው ከዛ አውጥተው በዛ ሻንሲ ቁጥርና ሰሌዳ ተጠቅመው ደግሞ ያንን ተሽከርካሪ ሲጠቀሙበት የተያዙ አሉ። አጠቃላይ እነዚህ ተጠርጣሪዎች 55ቱ ተጠርጣሪዎች ተይዘው ለሕግ ቀርበዋል። ከነ ተሰረቁት ተሽከርካሪዎች ማለት ነው። ግድያን እንውሰድ። በየአካባቢው አንዳንድ ጊዜ ተደጋጋሚ ግድያዎች ይፈጸማሉ ከዘረፋ ጋር ተያይዘው። እንግዲህ አንተ ስትሄድ የለበስከውን ብቻ ነው የሚያዩት እንጂ ውስጥህ ምን እንደሆነ እነዚህ ወንጀለኞች አያውቁም። በቃ አጋጣሚና ምቹ ሁኔታ ነው የሚፈልጉት። ወንጀል ይፈጸማል። የተለያዩ ነገሮችን ገንዘብም፣ ሞባይልም ሌላም ነገር ይዘው ይሄዳሉ እና ከዚህ ጋርም ተያይዘው ወደ 25 የሚሆኑ ከ2 እስከ 7 ቡድን ያላቸው ተጠርጣሪዎችን ይዘን 25 ተጠርጣሪዎችን ይዘን ለህግ አቅርበናል። አንዳንድ ቦታ ላይ በተደጋጋሚ ወንጀል ሲፈጽሙ የነበሩ፣ ይሄ ወንጀል ደግሞ እንዴት ነው እየተፈጠረ ያለው የሚለውን ስናነሳ አዲስ አበባ ውስጥ ሆን ብለው ሰላም የለም፣ መንግስት ሰላምን ማስከበር አልቻለም ተብሎ ህብረተሰቡ ስጋት ውስጥ እንዲገባ ተደራጅተው ወንጀል የሚፈጽሙ አሉ። ቅድም ያልኩት የጦር መሳሪያ አንዱ እንትኑ የአቅም ማነስ ወይም ደግሞ የገንዘብ ማጣት አይደለም እነዛን ሰዎች ወደዚህ የከተተው። አንዱ target ኣቸው ይሄ ነበር። ይሄንንም በምርመራ ስለደረስንበት ነው ማነሳውና ሆን ብለው ይህንን ወንጀል እየፈጸሙ ከተማ ውስጥ ሰላም የለም የሚለው መልእክት Politically motivated የሆኑ ሰዎች ናቸው እዛ ውስጥ የነበሩትና ከጁንታውም ጋር ተያይዞ በዛ ደረጃም ስሜት ውስጥ ገብተው ይህን ወንጀል ሲፈጽሙ የነበሩ ሰው አካላት አሉ።
Politically motivated
ይህንን ይዘን ለህግ አቅርበናል። Already ጦር መሳሪያ አሁን አዲስ አበባ ውስጥ ስጋት አይደለም፣ ዘረፋ ስጋት አይደለም የሚለውን ነገር ብንወስድ መሳሳት አይመስለኝም እና በደንብ ተሰርቷል።
የጦር መሳሪያ ዘረፋ
ግድያም በተመሳሳይ ይሄ ግድያ ደግሞ በአብዛኛው አዲስ አበባ ውስጥ አዲስ አበባ ነዋሪ ያልሆኑ፣ የአዲስ አበባን ባህሪ የማያውቁ፣ ነገር ግን አዲስ አበባ ውስጥ ኑሯችንን እንቀይራለን ብለው መጥተው አዲስ አበባን እንደፈለጓት ሳያገኙ ቀርተው ያላቸው አማራጭ ራሳቸውን ለመቆየት ወደ ወንጀል የገቡ ተከሳሾች ናቸውና እነዚህም ቢሆን በጥናት ተለይተው ወደ ሰባት ቡድን 25 የሰው ኃይል ያለው ተይዞ ለህግ ቀርበው እንትን ብለናል። ባለፈውም አዎ፣ ዘረፋ ሌላ እንትን የላቸውም እና ሌላ intention የላቸውም።
ዘረፋ ለመፈጸም ነው ግድያ የሚፈጽሙት። ለመዘረፍ ሌላ ሞባይል ለመንጠቅ ወይም ወርቅ ለመንጠቅ ወይ ምናምን።
በቃ ይሄ ነው። ምናልባት እዚህ ላይ ግድያ ይሄ በመደበኛ ማህበራዊ ትስስር፣ ማህበራዊ ግንኙነት የሚፈጠሩ የግድያ ወንጀሎች ወደፊትም አይቆሙም፣ ይኖራሉ። እነሱ ያው በመደበኛው የሚታዩ ናቸው። እነዚህ ግን ስጋት ከዘረፋ ጋር የተያዙ ስለሆኑ ይህንን target አድርገን ጥናት አድርገን እነዚህ ሰዎች ተይዘው ለህግ እንዲቀርቡ ተደርጓል እና በየአካባቢው አሁን ጩኸት ነበረ፣ ግድያ በዛ፣ ዘረፋ በዛ ምናምን የሚል።
ከዘረፋ ጋር
Already እነዚህ አሁን በአጭር ጊዜ በተሰራ ስራ ይሄን የማረጋጋት ስራ ተሰርቷል። ሰዎችም ተይዘው ለህግ ቀርበዋል የሚል ነው። አጠቃላይ 128 ቡድን ነው እንግዲህ የተያዘው። ይሄ ወደ 17 ቡድን በ128 ተከሳሽ በዚህ 9 ወር የያዝናቸው ማለት ነው። ስለዚህ እንደ አዲስ አበባ ፖሊስ በተለይ እነዚህ ዋና ዋና በሚባሉ ወንጀሎች ላይ፣ አነጋጋሪ የሚሆኑ፣ ህብረተሰቡን ስጋት ውስጥ የሚከቱ ወንጀሎች ላይ ኮሚሽኑ በጥብቅ ዲሲፕሊን እየመራ ውጤታማ የሆኑ የምርመራ ስራዎችን እየሰራ ነው። ምናልባት እዚህ ውስጥ ያልጨመርኳቸውም አሉ። አሁን በቅርብ ጊዜ 34 ተጠርጣሪዎች ከተለያዩ ተሽከርካሪዎች ተይዘዋል። ሻንሲ የሚመቱበት ቁጥር ማሽን ተገኝቷል። ከመንገድ ትራንስፖርት ይህንን የሚያመቻቹላቸው ሰራተኞች ይዘን ምርመራ እያጣራን ነው። አሁን ደግሞ ወደ መድን ድርጅት የሚወስዱን እንደዚሁ አሉ። በርካታ ስራዎችን እየሰራ ነው። በአጠቃላይ ሲታይ ግን ይሄ ተለይቶ ህብረተሰቡን ስጋት ውስጥ የሚከት መኪና ስርቆት፣ ግድያና ዘረፋ አሁን ባለን ተጨባጭ ሁኔታ በቁጥጥር ስር ውለው ወደ ህግ የቀረቡበት ሁኔታ ነው ያለውና ስጋት የለም የሚለውን ነገር ለማንሳት ፈልጌ ነው።
ኮሚሽነር፣ የተያያዘ ነገር ሊያነሱልኝ እንደሚችሉ አስባለሁ። ቅድም ኮማንደር ግርማ ሲናገሩ እኔም ከዚህ በፊት እንዲሁ እንደምታዘበው ፖሊስ የተፈጸሙ ወንጀሎችን በኦፕሬሽን ወይም ዘመቻ መልክ በመያዝ በኩል ውጤታማ ነው። ብዙ ጊዜ በተደጋጋሚ ሲገልጸው የምሰማው ነገር ስለሆነ ምርመራ ካጣራ በኋላ ዳናቸውን ተከታትሎ የተፈጸሙ ወንጀሎችን ይዞ even ያላመለከቱ ሰዎች ራሳቸው ቤታቸው ድረስ እየተንኳኳ ተሰርቀህ አልነበረም ወይ፣ ይኸውልህ ንብረትህ ናና አመልክት ወደ ሕግ እየተባለ በፖሊስ ይኬዳል። ይሄ ብዙ ጊዜ ሲባል የነበረ ነገር ስለሆነ አልደግሞም። ጥንካሬውን ጥበቃው ላይ ጥያቄ አለኝ። ወንጀል ከመፈጸሙ በፊት ያለው መቼም የፖሊስ ስራ በመጀመሪያ ወንጀልን መከላከል፣ ተፈጽሞ ሲገኝ ደግሞ መርምሮና አጣርቶ ለፍርድ ቤት ማቅረብ ነው እና ተቀዳሚ ስራ ወንጀል መከላከል ከሆነ እነዚህ ወንጀሎች ከመፈጸማቸው በፊት የመከላከል ጉዳዩ ላይ ምን ያክል ጠንካራ ነው የሚለውንም ጥያቄ ያነሳል። ሁልጊዜም ወደ ምርመራ እንዳይሄድ ብዬ ነው ጉዳዩ እና በጥበቃ በማድረግስ ሊፈጸሙ የሚችሉ ወንጀሎችን በማስቀረት ረገድ really ጠንካራ ስራ ተሰርቷል የሚል ነገር አለ።
በአንዱ ጥያቄ ላይ የተወሰነ መጨመር እፈልጋለሁ። አንዳንድ የማህበረሰብ ክፍሎች ወንጀል ተፈጽሞባቸው በተለያየ ምክንያት ክስ ሳያስመሰርቱ ወይም ደግሞ ወደ ፖሊስ ጣቢያ ሳይመጡ ይቀራሉ። ወይም ህብረተሰባችን እንዲያውቀው የምፈልገው ነገር ማንም ሰው በንብረቱም ይሁን በራሱ ላይ ከህግ አግባብ ውጭ የሆነ ተግባር ቢፈጸምበት ማመልከት አለበት፣ ወደ ፖሊስ መምጣት አለበት። አንዳንዱ ከዘልማድ ይዞት የቆየው በሄድ ውጤት አይኖርም ብሎ ያስባል። በሌላ መንገድ ደግሞ የጊዜ እጥረት ሊኖር ይችላል። ሌላው ምክንያት ደግሞ በህግ መዳኘት ያለው አስተሳሰብ ላይ ጉድለት ሊኖርበት ይችላል። አራተኛው ምክንያት ቅድም እንደተባለው ፖሊሶች ጋር ሂደን ውጤት አላገኘንም ብለው የሚያስቡት ነገር ሊኖር ይችላል። አንዱም እንኳ ትክክል ቢሆን መብቱን እስከ መጨረሻው ሂዶ ከአቅም በላይ ካልሆነ በቀር መተው የለበትም። መክሰስ አለበት፣ ማመልከት አለበት። አቤቱታ የማቅረብ ዘዴው በተመለከተ በየደረጃው ሰው አለ፣ ኃላፊ አለ። በእኛ ተቋም እንኳ ወደ ክፍለ ከተማ ወደሚባለው አደረጃጀት ብንመጣ ጣቢያ ላይ ኃላፊዎች በየደረጃው አሉ። ከጣቢያ በላይ ደግሞ ሁሉን ጣቢያዎች የሚያስተባበር የክፍለ ከተማ ኃላፊዎች አሉ። ከዛ በላይ ከሆነ ደግሞ የአዲስ አበባ ፖሊስ ኮሚሽን የቅሬታ ማዳመጫ መንገድ አለው። ከዛ በላይ ያለፈ ደግሞ የፖሊሱ ኮሚሽነሮች አሉ፣ የበላይ ኃላፊዎች አሉ። ስለዚህ በእነዚህ አግባብ ሂዶ ያልተፈጸመ መብት ካለው ማመልከት አለበት። በሁለተኛው መንገድ መታየት ያለበት ነገር ፖሊስም አቅም ሊሆነው የሚችለው ነገር በተጨባጭ እየተፈጸመ ያለውን ወንጀል ሲያውቅ ነው ወደ መከላከል ተግባሩም ይሄኛውን መንገድ አደርጋለሁ፣ ይሄኛ ያልሰራሁት አለ፣ አጠቃላይ የተፈጸመ የወንጀል ቁጥር ይሄን ያክል ነው ብሎ መነሻ የሚይዘው የሚያቅደው ማለት ነው። ለፖሊስም የመከላከል አቅም ችግር ያመጣል። ዜጎችም መብታቸውን ሳያስከብሩ ይቀራሉ። የመብት ጥሰት ተፈጽሞባቸው ሊቀሩ ይችላሉ። ስለዚህ ይሄ ነገር ከዚህ በኋላ መብቃት ያለበት ነገር ነው። እኛ ጋር የመስተንግዶ ችግር ቢኖርብን እንኳ በየደረጃችን መከሰስ አለብን፣ መቀጣት አለብን። ምንም ጥርጥር የለውም። ይሄን ያልፈጸመ ፖሊስ አባልና አመራር ቢኖር ይጠየቃል። ኃላፊነቱን የተሰጠውን ኃላፊነት፣ ህዝብ የሰጠውን ኃላፊነት፣ መንግስት የጣለበትን ኃላፊነት አልተወጣም። ስለዚህ ኃላፊነቱን ባለመወጣቱ ያስጠይቀዋል። እዚህ ወንጀል እኛ የምናምነው ህብረተሰቡ በርቀትም እንደተባለው ፖሊስ ጣቢያዎቻችን ከዚህ በኋላ ወደ 122 ፖሊስ ጣቢያ ለማድረግ ተቋሙ እየጣረ ነው። አሁን ካለበት እጥፍ ፖሊስ ጣቢያ ይከፍታል። ዝግጅት አለ። ከተማ አስተዳደሩም ይሄን ነገር serious ይዞ እየሰራበት ነው። የአዲስ አበባ ፖሊስ ኮሚሽንም ይሄን ስራ እየሰራበት ነው። ስለዚህ የተሻለ አደረጃጀትና ተደራሽነት ሊኖር ይችላል ከዚህ በኋላ። ነገር ግን ደግሞ ይሄም ሆኖ ወንጀል ሳያመለክት የቀረ ማህበረሰብ ቢኖር እንደ ሀገርም ጎጂ ነው፣ እንደ ከተማ አስተዳደርም ጎጂ ነው። ስለዚህ ህግ የማስከበር ተግባሮቻችን ጫና ሊኖርበት ስለሚችል እኔ ካደራ ጭምር ልናገር የምችለው ነገር ምንድን ነው? ቅድም ባልነው መንገድ ተገቢ በሆነ መንገድ ቢታይ የሚል ነገር ለማንሳት ነው። ሁለተኛው ከመከላከል ተግባር ላይ የተነሳው ስራ ጥያቄ እንግዲህ የወንጀል መከላከል ተግባር ስናነሳ እኛ ወንጀልን ብቻ ሳይሆን የትራፊክ አደጋንም ጭምር የመከላከል ተግባር በአንድ ላይ ነው እየተሰራ ያለው። ይሄ ነገር ታስቦበት የአዲስ አበባ ፖሊስ ከተቋቋመበት ዓመተ ምህረት ጀምሮ ወደፊት ያለ ታሪክ አለው። ሁለተኛው ነገር ደግሞ በህገ መንግስቱ የአዲስ አበባ ከተማ ራሱን ችሎ ማስተዳደር ከጀመረበት ጀምሮ የፖሊስ ተቋም አለ። ከዚያ የሚጀምሩ የወንጀል መከላከል ባህሎች አሉ፣ ያሳደግናቸው ተሞክሮዎች አሉ። በሌላ መንገድ ደግሞ ቅድም እንደተባለው የቴክኖሎጂ ማደግም የግሎባላይዜሽኑ በጣም ከተለመደው በላይ መጠጋት የፖሊስን የመከላከል አቅም የማጠንከር ሁኔታው የተሻለ መንገድ እየሆነ ነው። ሶስተኛው ነገር የህብረተሰባችን ፍላጎት ነው። መሰረታዊ ነገር ህብረተሰባችን አዲስ አበባ ላይ አሁን ሰላም እንዲሰማው ይፈልጋል። ደህንነቱ የተጠበቀለት እንዲሆን ይፈልጋል። ስለዚህ ሰላም እንድናደርግለት ከህብረተሰባችን ጥያቄ አለ፣ ከተቋማት ጥያቄ አለ። ይህንን መነሻ በማድረግ እናቅዳለን። ይህን መነሻ በማድረግ እንሰራለን። ስለዚህ የምንሰራቸው ስራዎች በተመለከተ ከባለፈው ዓመት የመከላከል አፈጻጸማችን መነሻ በማድረግ ምን እንስራ ተብሎ ነው የሚታቀደው ማለት ነው። የመጀመሪያው ነገር በአባሎቻችን ላይ አቅም የማሳደግ ስራ ነው። ሁለተኛው መንገድ አምና ያልፈጸምናቸውና እንደ ጉድለት የሚታዩት ነገሮችን የማስተካከያ ስራ መስራት ነው። ሶስተኛው መንገድ የሚመለከታቸው አካላት ጋር ተጠናክሮ ወይም በጋራ ሆኖ መስራት ነው። የጋራ እቅድ ማውጣት ነው። አራተኛውና በጣም basic የሆነው ነገር፣ በጣም መሰረታዊ ነገር ህብረተሰባችን ባለቤት ማድረግ ነው። ስለዚህ ይህን መነሻ በማድረግ የሚሰሩ ስራዎች አሉ። ደጋግሜ ነው ያነሳሁት። ከተለመደው ይልቅ አሁን ባለበት ሁኔታ ላይ በጣም ከፍተኛ ስራዎች እየተሰሩ ነው። ከሚመለከታቸው አካላት ቅድም ካነሳኋቸው ከፌዴራል ፖሊስ፣ ከኦሮሚያ ክልላዊ ፖሊስ በተለይ ከኦሮሚያ ዙሪያ ካሉት፣ ከብሔራዊ ደህንነት፣ የፍትህ አካላት ጋር በተመለከተ በተለይ ከማረሚያ ቤቶች ጋር በተያያዘ የጋራ እቅድ አለን። አዲስ አበባ ካሉ የመከላከያ አካላትም ጭምር ማለት ነው የጋራ ስራዎች ይሰራሉ። ስለዚህ በተሻለ መንገድ የሚሰራ ስራዎች ነው ያሉት። ሌላው የአጋዥ ኃይል ማሰልጠንና orientation መስጠት ኃላፊነት እንዲሰማቸውና ምናልባትም እንኳ የቀጠሯቸው ድርጅቶች ላይ ችግር ተፈጥሮ ቢጠፉ፣ ለምሳሌ ቅርብ ቀን ተከስቶ የነበረው ነገር ባንክ ላይ እና ባንክ ላይ የባንክ ጥበቃ ላይ ለመስረቅ ሙከራዎች ተደጋጋሚ ጥረት ተደርገዋል። በአንዱ መንገድ የባንኩ በካዝና ብር በመቀመጡ፣ በሌላ መንገድ ደግሞ ያልተሸፈነውን ነገር ፖሊስ ሄዶ በማረጋገጥ ተያዥ አላቸው ወይ፣ ጥበቃ የተቀጠሩ ሰዎች ተያዥ አላቸው ወይ፣ በጤናና በአቅም በቂ ናቸው ወይ በሚል በማረጋገጥ ጥበቃውን የሚሻሻልበት መንገድ ምሳሌ ነው ያነሳሁት። በሌላ መንገድ ሆቴልና የመኪና አከራይ፣ የቤት አከራይ በተመለከተም ስጋት ሆኖ የሚጠረጥረው ነገር ካለ አስቀድሞ ለፖሊስ ካላሳወቀ ያን መኪና የተከራየም እዚያ ቤት ያደረሰውም ቢሆን እሱንም ጭምር ተጠያቂ የሚሆንበት ስራ በመስራት የተሻለ information እንዲኖረው የማድረግ ስራ በከተማ ደረጃ ላይ እየተሰራ ያለ መሆኑ ነው። ይህን በማድረግ ለምሳሌ የጁንታው ቅድም ባነሳሁት ወረራ በሚፈጽምበት ጊዜ አዲስ አበባ ከተማ ላይ ከህብረተሰባችን ጋር ሆነን ትልቅ ችግሮች ተነስተውለታል። ከ90 በላይ ቦምቦች በህብረተሰቡ ጥቆማ ተይዘዋል። ከ653 ክላሽን በላይ ተሰብስበዋል። 299 የተለያዩ ጠመንጃዎች ተሰብስበዋል። 693 የተለያዩ ሽጉጦች ተሰብስበዋል። ከ21 ሺህ በላይ የሆኑ ጥይቶች፣ በጣም ለጦር መሳሪያ የሚያገለግሉ የተለያዩ ግብዓቶች ከተማው ላይ እንዲነሱ ተደርገዋል። ይሄ የሆነበት ምክንያት የአዲስ አበባ ፖሊስ ከሚመለከተው አካል ጋር ሆኖ ምን ሊፈጠር ይችላል የሚል የመከላከል ተግባር በመሰራቱ ነውና በዋነኝነት ህዝባችን ያሳተፈ የመከላከል ተግባር እየተፈጸመ ያለ መሆኑን ለማንሳት ነው።
እንደው የመከላከል ተግባሩን እዚህ ጋር ካነሱት አሁን ጠቅላላ አድርገን ጥያቄውን ስንመለከተው ምንም እንኳን ክፍተት ቢኖርም ፖሊስ ጥበቃ ማድረግና ወንጀል እንዳይፈጸም በመከላከል በኩል እየሰራ ያለው ስራ አሁንም ቢሆን በጥንካሬ እየቀጠለ ነው እያሉኝ ነው። እሺ፣ እሱ ከሆነ እኔ ወደ አንድ ጥያቄ ልምጣ። መቼ ነው ፖሊስ ዘመናዊ የጥበቃና የወንጀል መከላከል ስራ የሚሰራው የሚል ነገር የሚያነሱ ሰዎች አሉ። እኔም የዛ ሀሳብ ተጋሪ ነኝ። እስካሁን ድረስ ዘመናዊ ከሆኑ እና በቴክኖሎጂ ከተደገፉ የ security ወይም ደግሞ ጥበቃ ስራዎች ይልቅ አብዛኛው የሰው ኃይልን የሚፈልጉ ወይም labor intensive የምንላቸው አይነት ጥበቃዎች ናቸው። በእግር በየቦታው ውስጥ ለውስጥ መሄድ፣ ደፈጣ ማድረግ፣ ቋሚ ጥበቃ ማድረግ፣ ሮንድ ማድረግ፣ በተሽከርካሪ የታገዘ ጥበቃ ማድረግ እነሱ ላይ ነው አሁንም ለረጅም ዘመን እየሄድን ያለ ነው። ከዚህ ቀደም ሲነገርና የተጀመረም ነገሮች እንደነበሩ አውቃለሁ። የድሮን ጥበቃዎች ማድረግ፣ በካሜራ በ CCTV ካሜራ የተለያዩ አካባቢዎችን መቆጣጠር፣ በቴክኖሎጂ በደንብ የተደራጀ የፖሊስ ኃይል ይዞ ወንጀል ሲፈጸም በፍጥነት በቦታው ላይ በመድረስ ወዲያውኑ በቁጥጥር ስር የመዋል ስራዎች ላይ ግን አሁንም የሚቀር ነገር አለ። አይደለም በቴክኖሎጂ የተደገፈ ጥበቃ አንዳንድ አካባቢዎች ከናካቴው መብራትም የላቸውም፣ መንገዳቸውም ለጥበቃም እጅግ አመቺ አይደለም። በዚህ የተነሳ ህብረተሰቡ ለወንጀል ፈጻሚዎች ይጋለጣል። እና እንደው ምናልባት የያዛችሁት እቅድ ካለ ወይም እየተሰራ ያለ ነገር ካለ ወይም ያላወቅኩት እናንተ የምታከናውኑት ዘመናዊ የሆነ የከተማ ጥበቃ እንቅስቃሴዎች ካሉ ያንሱልኝና ወደ ሌሎች ጥያቄዎች ልሂድ።
ያው እንግዲህ ዘመናዊ ጥበቃ ማለት ራሱ ምን ማለት ነው የሚል ነገር ብዙ ነገሮችን የሚያነሳ ነው። አንዳንዱ ሰው ዘመናዊ ጥበቃ ብሎ ሲያስብ የቴክኖሎጂ መስፋፋት፣ በካሜራ መጠበቅን፣ የፖሊስ የሰው ኃይል ቁጥርን አሳንሶ በቴክኖሎጂ ጥበቃ እንዲደረግ መፈለግን የሚያመጣ ነው። ነገር ግን ደግሞ ከዛ በላይ እኔ ትልቁ ነው ብዬ የማስበው የሰው አስተሳሰብ ነው።
አስተሳሰብ መቀየር።
የሰው አስተሳሰብ ትልቁ ነገር የሰው አስተሳሰብ መቀየር ነው።
ከሱ ባሻገር እኮ ነው ያወራሁት። ወንጀል ጠል ማህበረሰብ መፍጠር።
እውነት ነው።
እሺ፣ ከሱ ባሻገር ያለው ነው።
ከሱ ባሻገር ያለው ነገር አዲስ አበባ ፖሊስ ብዙ ነገር እየሰራ ነው። በጥናት ላይ ነው ያለው። ለፖሊስ አጋዥ የሆኑ የ CCTV ካሜራዎች በየአካባቢው የመትከል ፍላጎት አለ። አዲስ አበባ ፖሊስ እንኳን ባይተክላቸውም ተቋማቶች ወደ ሀገር ውስጥ እንዲያስገቡ ይበረታታል። ይህንንም ጭምር እንዲኖር ያስፈልጋል። ሆቴሎች አካባቢ ያለ ሪፖርትም ፖሊስ እየዞረ ሪፖርት የሚያደርግበት ዘዴ ሳይሆን ሆቴሎች እዛ ሆነው ወደ ፖሊስ ማዕከል የሚልኩበት እሳቤም ጭምር አለ። ዞሮ ዞሮ እነዚህ ነገሮች የሚሆኑት ከህብረተሰቡ አቅም፣ ከከተማው አስተዳደር አቅም ጋር አብሮ የሚነሱ ናቸው። ፖሊስ ስለፈለጋቸው ብቻ ይህን ነገር አንድ ጊዜ ማድረግ አይቻልም። ሁለተኛው ነገር ከህብረተሰብ አቅም ጋር ማለት ከቴክኖሎጂ ተጠቃሚውና የቴክኖሎጂ ሙያተኞች አቅም ጋር አብሮ የሚመጠን ነገር ነው ይሄ ነገርና እሳቤው አለ፣ ፍላጎቱ አለ። አዲስ አበባን በተለያየ ቦታ ላይ እነዚህን ካሜራዎች ተክሎ አንድ ማዕከል ላይ ሙከራውም አለ። አንድ ማዕከል ላይ ሆኖ ቁጥጥር የሚደረግበት፣ ገጭቶ ያመለጠውን ሰው ካለ፣ ወንጀል ሰርቶ ያመለጠ ካለ፣ ከተማው ላይ ሽብር ለመፈጸም የሚፈልግና ፈጽሞ የሚያመልጥ መኪና እንኳ ቢኖር እዚህ አካባቢ ዝጋ፣ እዚህ አካባቢ ያዝ የሚባልበት ነገር እንዲኖር እነዚህ ፍላጎቶች በከተማው ፖሊስ አለ። ነገር ግን ደግሞ መቼ ነው የምንደርስባቸው ብለን ዛሬ ሆነን ነገ እናደርጋቸዋለን፣ በዚህ ዓመተ ምህረት እናደርጋቸዋለን የሚል ነገር ማስቀመጥ ባይቻልም ወደዚህ ለመምጣት ግን ከፍተኛ ፍላጎትና ዝግጅት ያለ መሆኑን ነው ለማንሳት እንፈልገው።
ግድም ስለሆነ ነው ይህን ጥያቄ ያነሳሁት። ለምን መሰሎት ኮሚሽነር፣ ለምን አልሆነም ከሚል መነሻ አይደለም፣ ግን ሊሆን ይገባዋል ከሚል ነው። ምክንያቱም ትኩረት ካልተሰጠው የፖሊስ ጥበቃ ሁልጊዜም traditional በሆነ way ከሆነ የሚቀጥለው፣ የሰው አስተሳሰብ ሲለወጥ፣ globalization ሲጨምር፣ ስልጣኔ ሲመጣ፣ የወንጀል አፈጻጸም ዘዴዎች እየተራቀቁ ሲሄዱ፣ በዛው መጠን ደግሞ የህብረተሰቡ የስጋት መጠን እየጨመረ ሲሄድ ከሰው ኃይል በተጨማሪ በዘመናዊ መሳሪያዎች የታገዙ ጥበቃዎች ማድረግ የወንጀል መከላከል ስራውንና የጥበቃ ስራውን ውጤታማ ያደርገዋል ከሚል መነሻ።
እውነት ነው። አንድ ምሳሌ እንኳን ለማንሳት አዲስ አበባ ፖሊስ አሁን እንደምናደርገው አይነት ነገር የሬዲዮ መገናኛችን የሆነ ትንሽ ነገር አድርገን ባለንበት ቦታ ላይ ሆነን ቀጥታ moment ኡን የምናስተላልፍበት ሁኔታዎች ወደዚህ ደርሰናል። የሬዲዮ መገናኛዎቻችን ከመገናኛ አልፈው አካባቢው ያለውን ሪፖርት ወደ ማዕከል የምናስተላልፍባቸው መንገድ እየደረስን ነው። እነዚህ አይነት material ኦችም ጭምር አሉን። ዞሮ ዞሮ ግን አዲስ አበባ ፖሊስ ዘመናዊ ትጥቅ ታጥቋል የምንልበት መንገድ አሁን አይደለም። አሁን ፍላጎትና ዝግጅቱ ነው ያለን። በቅርብ ቀን እንግዲህ ከተማው አስተዳደርም ከፍተኛ ፍላጎት ነው ያለው፣ ወደዚህ እንድንመጣም ዝግጅት እንድናደርግም ጭምር ተገልጿል። በሂደት የሚፈጠር ነገር ይሆናል የሚል አስተሳሰብ አለ። ፍላጎት ግን በጣም ከፍተኛ የሆነ ፍላጎት ነው ያለን ለማለት ነው።
የምርመራ ስራ ላይ እስኪ ልምጣና የምርመራ ስራ የታክቲክና ቴክኒክ ብቃት ይፈልጋል ይባላል። ይህንን በማድረግ በኩል በጣቢያ ደረጃ ተስፋ አስቆራጭ የሚመስሉ ነገሮች ናቸው የሚስተዋሉት። በኦፕሬሽን ካልሆነ በስተቀር እንደተበደለ ሰው ቶሎ አጥፊውን ወዲያውኑ መያዝ እየተሳካ አይደለም። የምርመራ ቴክኒኮች ወይም ደግሞ መሳሪያ ፖሊስ የሚጠቀምባቸው በዛው መጠን በተለይ ከ forensic ጋር በተያያዘ ትንሽ ጊዜ እየወሰዱ ውጤት የማግኘት ጉዳይን እያዘገዩት ነው ነው የሚባለው። በዚህ አንጻር ያሉትን ክፍተቶችስ እንዴት ነው መፍታት የሚቻለው?
ቴክኖሎጂ መጠቀምን በተመለከተ አዲስ አበባ ፖሊስ ቀደም ብሎ የጀመራቸው አንዳንድ ስራዎች አሉ። ቅድም ኮሚሽነር እንደገለጸው አሁን ባለንበት ደረጃ አዲስ አበባ ውስጥ የተለያዩ event ኦችን፣ የተለያዩ ሕዝብ በብዛት የሚሰበሰብባቸው ቦታዎች ላይ የሚደረጉ እንቅስቃሴዎችን ወይም ደግሞ የወንጀል መከላከል የፖሊስን የወንጀል መከላከል ስራዎችን የሚያጠናክሩ የቴክኖሎጂ ውጤቶችን መጠቀም ጀምረናል። ይሄ አሁንም በስራ ላይ ያለ ነውና ነገር ግን ቅድም እንደተባለው ከዚህ በላይ መሄድ አለብን። እሱ ደግሞ በእቅድ ደረጃ በስፋት ተይዞ እየተሰራበት ነው ያለው። ምናልባት ከምርመራ አንጻር አሁንም ቅድም ሳነሳቸው የነበሩ የምርመራ ውጤቶች የመጡት በቀደም ሲል በነበረው የተለምዶ አሰራር ብቻ አይደለም። ቴክኖሎጂ ያፈራቸው ውጤቶችን ተጠቅመናል። ከበርካታ ተቋማት ጋር የተለያዩ የቴክኖሎጂ ውጤቶች ስራ ላይ የተዘረጉ የቴክኖሎጂ ውጤቶችን ተጠቅመናል። እንጠቀማለንም እየተጠቀምን ያለ ነውና ከቴክኖሎጂ ሙሉ በሙሉ በምርመራ ስራችን ቴክኖሎጂን እየተጠቀምን አይደለም የሚል እንትን የለኝም። ነገር ግን እንደ ምርመራ ሌሎች ቢያንስ ቢያንስ በመካከለኛ ደረጃ ያሉ የአፍሪካ ሀገራት የሚጠቀሙባቸውን አነስተኛ ወጪ የሚጠይቁ ቴክኖሎጂዎችን መጠቀም የግድ ነው የሚለው ነገር ግን ከዛ ውጭ ነን የሚል ድምዳሜ የለኝም። በአብዛኛው እንደውም አሁን እነዚህ ወጣ ያሉ ወንጀሎች የሚያዙት ቴክኖሎጂ ባፈራቸው ውጤቶች እየተጠቀምን ነውና ይሄ እኛም ጋር ያሉ አሉ፣ በሌሎች ተቋማት ደግሞ እጅ ሆነው እኛም የምንጠቀምባቸው አሉ። ስለዚህ እነዚህንም በጋራ አቀናጅተን የምንጠቀምባቸው ሂደት አለ። በሂደት ደግሞ ሌሎች ተቋማትም አቻ ተቋማት አሉ ከኛ ጋር የሚሰሩ፣ እነሱም የራሳቸውን የቴክኖሎጂ ውጤት ወይም ደግሞ ቴክኖሎጂ መሰረት ያደረገ ስራ እየሰሩ በሄዱ ቁጥር ከፖሊስ ጋር ያቀናጁታል።
ከፖሊስ ጋር ያቀናጁታል።
እኛም እሱን የምንጠቀምበት አሰራር አለ። አሁንም እየተጠቀምን ስለሆነ ማለት ነው። እኛም በራሳችን ደግሞ ለምርመራ ስራ አጋዥ የሆኑ በተለይ ከቴክኒክና ከቴክኒክ ማስረጃ አሰባሰብ ጋር ተያይዞ አሁን እየተጠቀምን ያለ ነው ያው በፌዴራል ፖሊስ ነው። ነገር ግን አዲስ አበባ ፖሊስ የራሱን የቴክኒክ ማስረጃ ሊያሰባስብ የሚችልባቸው መሳሪያዎች የማደራጀት ስራ እየሰራ ነው። ራሱን የቻለ የስራ ክፍልም አቋቁሞ ወደ ስራ እየገባ ነው እና በሂደት ልክ ፌዴራል ፖሊስ ላይ ያለው የምርመራ የቴክኒክ ምርመራ ወደ እኛም መጥቶ የምንሰራበት በጣም ጥቃቅን የሆኑ አቅም የሚጠይቁ አሁን ሰነድን ለመመርመር በጣም ቀላል የቴክኖሎጂ ውጤት ነው ፌዴራል ፖሊስ የሚጠቀምበት እና እሱን ወደዚህ መምጣት ያን ያህል ከባድ የማይሆንበት ነገር ግን በእንትን ደረጃ እንደ ተቋም ስናየው ይህንን በሙሉ ለመከላከሉም ለምርመራውም አቅም ሊሆኑ የሚችሉ የምርመራ የቴክኒክ ማስረጃ ማሰባሰቢያ መሳሪያዎችን መታጠቅ የግድ ወቅቱም የሚጠይቀው ነው። የሰው ኃይሉም በዛው ልክ ቴክኖሎጂን አውቆ ምርመራውን በአግባቡ መምራት እንዲችል፣ መመርመር እንዲችል የሰው ኃይሉ በዛው ልክ አቅም ኖሮት ስራውን መስራት፣ ቴክኖሎጂን መጠቀም እንዲችል የማድረግ ስራዎች እየተሰሩ ነው። ይሄ በሂደት እየተሟላ ይሄዳል ብዬ ነው የማስበውና አሁንም እየተጠቀምን ነው። ግን የተፈለገው ደረጃ ላይ አልደረስንም። በሂደት እየተሟላ ይሄዳል የሚል።
ሰዓታችን እየሄደ ስለሆነ አሁን የተወሰኑ ሰዎች እስኪ ፖሊስ ምን ልጠይቅላችሁ ብዬ የጠየኳቸው ሰዎች የጠየቁኝን ነገር ነው። የተማረሩ ወንጀል ተፈጽሞብናል የሚሉ ሰዎች አንዳንድ ሰዎችን አግኝቼ ለእሱ አጠር አጠር ያለ መልስ እየሰጣችሁልኝ ብትሄዱ ደስ ይለኛል። አንደኛው የጫኝና አውራጅ ችግር ነው። በአዲስ አበባ ከተማ ውስጥ እጅግ በጣም ህብረተሰቡ የተማረረበት ነገር ወረዳም አደራጃቸው ፖሊስም አደራጃቸው፣ ነገር ግን በህጋዊ መልክ የተደራጀ ነን ብለው ስራ አጥ ወጣቶች ነንና የስራ እድል ተፈጥሮልን ነው ብለው በተለይ ግንባታ በሚፈጸምባቸው የከተማው አካባቢዎች ላይ ዩኒፎርም ለብሰው የወረዳ ስልክ ቁጥር ከኋላ ለጥፈው አንድ ፍሪጅ ለማውረድ 4,000 ብርና 3,000 ብር የሚጠይቁ ሰዎች ከመኖሪያ ቤታቸው ለቀው ሌላ ቦታ ሲሄዱ አንድ መኪና እቃ ለማውረድ እስከ 20 ሺህ ብር ድረስ ካላመጣችሁ ብለው የሚሉ፣ ፖሊስም እንደዚህ ተደርገናል ብሎ ሰው አቤቱታ ሲያቀርብ በቃ ተስማሙና ዋጋ ቀንሱላችሁ ወደሚል እንጂ እየፈጸማችሁ ነው ወንጀል ነው ብሎ የማይከላከልላቸው በጣም ብዙ ሰው አቤቱታ የሚያሰማበት በመገናኛ ብዙኃን ያጣበበ ችግር አለ። በዚህ ችግር ላይ ምን እያደረጋችሁ ነው? ይሄ በጣም ከባድ ወንጀል አይደለም? ረዳት ኮሚሽነር።
እውነት ነው። ህብረተሰቡም ያቀረበው አቤቱታ ትክክል ነው። እኛም የደረስንበት ነው። ጫኝና አውራጅ አስተዳደሩ የስራ እድል ፈጥሮላቸዋል። በህጋዊ መንገድ ከባለንብረቱ ጋር ተነጋግረው ተገቢ የሆነ ዋጋ አውጥተው እነሱም በጉልበታቸው እንዲተዳደሩ ፍላጎቱ አለ። ነገር ግን ከዚህ ባለፈ ከተገዛበት ወይም ከእቃው ዋጋ በላይ በሆነ መንገድ የማይገባ የሚጠይቁና አልከፍልም ካለ አንዳንድ ጊዜ መኪናው ለረጅም ጊዜ እንዲቆም ካልሆነም ደግሞ በንብረታቸው ዜጎች እንዳያዙ ሌላ ሰውም እንዳያወርደው አልፎ አልፎም ደግሞ ራሳቸው ግለሰቦቹም ጭምር እንዳያወርዱት የሚከለክሉ ወጣቶች
ወርዶ ካገኙም ደግሞ ያጠፋሉ፣ ንብረቱ ይሰብራሉ ወይም የሆነ ነገር ያደርጋሉ።
አዎ፣ ይሄኛው ጫፍ እንኳን ባናገኘውም ዝሮ ዝሮ እስከ መከልከል እስከ በራስ ባልሆነ ንብረት ላይ ማዘዝ የሚመስል ነገሮች በሁሉም ቦታዎች ላይ ታይተዋል። ትክክል ነው፣ እውነት ነው። ነገር ግን የአዲስ አበባ ፖሊስ ይሄን ካረጋገጠና ካየ በኋላ አሁን በቅርብ ቀን እንኳ ያደረግነውን የቅርብ ጊዜውን ነው ለማንሳት እንፈልገው ወደ በ27 መዝገብ ወደ 173 ተከሳሽ አጥንቶ 145ቱን ይዞ ለፍርድ ቤት አቅርቧል ማለት ነው።
ጫኝና አውራጅ።
ጫኝና አውራጅ። ይሄ ተጠናክሮ ይቀጥላል። ህብረተሰቡም ይሄን ነገር አውቆት ያለ አግባብ የተጠየቀ ካለ እንዲከስ፣ ፖሊስ ጣቢያ እንዲመጣ፣ ምስክር ቃል እንዲሰጥ፣ ፖሊስም ይሄ ነገር ሆኖ ካረጋገጠ አሁን በጀመርነው መሰረት በጥንቃቄ የማይገባቸውን የጠየቁ መንግስትና ህዝብን ያማረሩ አደረጃጀቶች ካሉ በህግ መጠየቅ አለባቸው። አጠናክረን እንቀጥላለን። ቅድም ባልኩት አደረጃጀት በዋነኝነት እንደ አንድ ስራ ተይዞ እየተሰራ ያለው ነገር ይሄ ነው። ወጣቶቹም ቢሆኑ መስራት የለባቸውም ባንልም ከአግባብ ውጭ የሚጠይቁ ነገር ካለ በህግ እንደሚያስጠይቃቸው አውቀው ከዚህ በላይ መቀጠል የለባቸውም። ወደ ነበሩበት መንገድ መመለስ አለባቸው። ካልሆነ ግን በህግ የምንጠይቃቸው መሆኑን ማወቅ አለባቸው። አሁንም እስር ቤት ያሉ በጊዜ ቀጠሮ ላይ ያሉ ወጣቶች አሉ።
ተመልሶልኛል። ኮማንደር ግርማ፣ የሿሿ ወንጀል አሁን ደግሞ ሌላው ትልቁ ሰው እየተማረረበት ያለው ሿሿ የሚባለው በዚህ በታክሲ ውስጥ ሁለት ሶስት የሆኑና ተሳፋሪ መስለው የት ናችሁ የምትሄዱት ብለው አስገብተው ከዛ በኋላ ሞባይል የሚዘርፉ፣ ንብረት የሚዘርፉ፣ እዛ ውስጥ የገቡ ሰዎች ሊጮሁ ሲሞክሩ ገፍትረው የሚጥሉ ከዛ የሚያመልጡ ወንጀል ፈጻሚዎች አሉ። እነዚህ ወንጀል ፈጻሚዎች ሞባይሉን ከወሰዱ በኋላ በየቦታው ከተማው ጥግ ጥግ ላይ ሞባይል ትፈልጋላችሁ እያሉ የሚያሳዩ ሰዎች አሉ። ለእነሱ ነው የሚሸጡት። ኔትወርክ አላቸው ነው የሚባለው። አንዳንድ ጊዜ ፖሊሶችም ያውቋቸዋል የሚባል ነገር አለ እና እነዚህ ነገሮች የስነ ምግባሩን ጉዳይ ቅድም ስላነሳ ነው መልሰን እዚህ ላይ አናነሳውም። ግን ይህንን በመከላከል እስኪ ይህን የህብረተሰብ ስጋት ለማስወገድ አሁን ሰው ሁለት ሶስት ሆነው ታክሲ ውስጥ የተቀመጠ ሲጠራው ካየ ይፈራል፣ አይገባም። ይሄ አንድ የጥንቃቄ እርምጃ ሆኖ ነገር ግን ስጋቱን መቀነስ መቻል ያለብን ይመስለኛል።
አዎ እውነት ነው። ይሄ የሿሿ በተለምዶ ሿሿ የሚባለው ወይም ደግሞ አራት ወይም አምስት ሆነው ታክሲ ውስጥ ተደራጅተው ይገቡና ይሄ በነገራችን ላይ አሁን የመጣ አይደለም፣ ቆይቷል።
ድሮም የነበረ
ድሮም የነበረ ነው።
ነገር ግን ቁጥሩ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ አለ። አፈጻጸሙም እንደዛው የጨመረበት፣ በፊት ወንዶች ብቻ ነበሩ፣ አሁን ሴቶችን መቀላቀል ጀምረዋል። ሰውን ለማዘናጋት ማለት ነው። ስለዚህ ይሄ በፖሊስ ደረጃ ስራዎች እየተሰሩ ናቸው። ቅድም እንዳልኩ ነው። አሁንም በሸዋሸዋ ባለፈው የካቲት ወር ምናልባት በተለያዩ ሚዲያዎች ሰምተ ሊሆን ይችላል፣ ወይም የካ፣ ቦሌና ላፍቶ ላይ በርካታ ተጠርጣሪዎች ተይዘው ቅድም እንዳልኩ አሁን የተፈጸመውን መነሻ አድርገን ወደ ኋላ ሄደን በርካታ ተጠርጣሪዎችን ይዘን እንዲሁም ደግሞ ከነሱ የሚቀበሉ፣ ቅድም እንዳልከው ይሄ በመንገድ ምናምን ሳይሆን በተደራጀ መንገድ ከነሱ እቃ የሚቀበሉ አሉ። እነዚህም ተጠንተው እርምጃ ተወስዶባቸው አንዳንዶቹም ንብረቶቻቸው እንዲመለሱላቸው የተደረገ አለ። ይሄ እንግዲህ እኛ ልንከላከለው እንደ ፖሊስ ግንዛቤ በመስጠት ነው የምትከላከለው እንጂ እያንዳንዱ ታክሲ ውስጥ የወንጀል መከላከልን ስራ ወይም ሌላ የፖሊስ role እዛ ውስጥ አስገብተህ ለመከላከል አይቻልም። ነገር ግን ከምርመራ አንጻር ያገኘነውን ግኝት ለህብረተሰቡ ይፋ በማድረግ ህብረተሰቡ ጥንቃቄ እንዲያደርግ፣ ቅድም እንዳልከው የሚያጠራጥሩ ታክሲዎች ውስጥ አለመግባት። እነዚህ ሰዎች ደግሞ በአብዛኛው ትኩረት አድርገው የሚንቀሳቀሱት ባንክ ቤቶች አካባቢ ነው። ከባንክ ስትወጣ ይሆን የገባህበት ወይም ደግሞ እዚህ እዚህ ቦታ ብለው ይጠራሉ፣ ትገባለህ። ከዛ በኋላ ይህን ወንጀል ይፈጽማሉና በተለይ ባንክ ቤቶች አካባቢ ቆመው የሚጠሩ ታክሲዎች ውስጥ ሳይሆን ህብረተሰብን ጭነው በአግባቡ ጭነው የሚመጡ ወይም ደግሞ አስፈላጊ ከሆነ ሌሎች የትራንስፖርት አማራጮችን መጠቀም እንጂ እነዚህ ታክሲዎች ውስጥ መግባት አስፈላጊ ስላልሆነ እዛ አካባቢ ይታወቃሉ፣ ይታወቃሉ።
በምን ይለዩዋቸው እነዚህን ታክሲዎች?
እዛው አካባቢ ቆመው ሰው የላቸውም። አብዛኞቹ ያልኩ ሶስት ወይም አራት ነው ያላቸው።
እና መጀመሪያ የት ነው የምትሄዱት ብለው ነው የሚጠይቁት።
የት ነው የምትሄዱት ብለው ነው አዎ።
የሚሄዱበትን ከመናገር ይልቅ።
ስለዚህ የት ነው የምትሄዱት ብለው የሚጠይቁ ከሆነ እዛ ውስጥ መግባት የለባቸውም። በቃ totally እነዚህ ሰዎች ለዛ ወንጀል የተዘጋጁ ናቸው። ወደሚሄዱበት ቦታ ትክክለኛ የታክሲ አሽከርካሪዎች የሚሄዱበትን ቦታ እየጠሩ ነው ሰው የሚያስገቡት። እሱ ውስጥ ነው መግባት ያለበት ህብረተሰቡና በተለይ በነዚህ በባንክ ቤቶች አካባቢ ጥንቃቄ ማድረግ አለባቸው። እንደ ፖሊስ ግን አሁንም እንደ ችግር ቅድም ያነሳሁት ነው። ትይዛለህ፣ ማረሚያ ቤት ትልካለህ፣ ይቀጣል። ያው የወንጀሉ እንግዲህ እንደምታውቀው ወይ 2 አመት ወይ አመት ከ6 ወር ወይ 3 አመት፣ በጣም ከተለጠጠ እስከ 3 አመት ሊያስቀጣ ይችላል። ምክንያቱም እንትን የለውም፣ ይሄ የኃይል ተግባር ምናምን የለውም እና እዛ የጭንቅላት ጨዋታ ተጫውተው ነው ዘርፎ የሚሄዱት እና ከዚህ አይበልጥም። ስለዚህ እዛ ይሄዳሉ።
አፈዘዘኝ ምናምን
አፈዘዘኝ ምናምን ይባላል። እሱ ያው በፖሊስ ደረጃ ማረጋገጫ የለውም፣ የሚፈዝ ነገር የለውም። ግን የተለያዩ ታክቲኮችን ይጠቀማሉ። በር የሆነ ጎሚኖ ነገር ወደቀብኝ መልሱልኝ፣ አጥሮ ወለወለኝ፣ መስኮት ክፈቱልኝ፣ እንዲህ አይነት ነገር ነው የሚጠቀሙት። የተለያዩ ታክቲኮችን ይጠቀማሉና እዚህ ላይ ጥንቃቄ ማድረግ ነው። ከዛ ውጭ ግን እነዚህ ሰዎች ማረሚያ ቤት ከሄዱ በኋላ ተመልሰው መጥተው ወንጀል ይፈጽማሉ። ባለፈው ሶስቱ ክፍለ ከተሞች ላይ የተያዙት ከ90% በላይ፣ ወደ 50 ምናምን ተጠርጣሪዎች ተይዘዋል። ከ90% በላይ ከማረሚያ ቤት የወጡ ናቸው። የእስር ጊዜያቸውን ጨርሰው።
አዎ፣ እና በተገቢው መንገድ አይቀጡም ነው እየተባለ ያለው።
እሱ እንግዲህ የህጉ ጉዳይ፣ ህግን ማሻሻል ካለበት እሱ እንደ ሀገር የሚታይ ነገር ነው። አሁን ግን ህጉ የሚፈቅደው፣ ህጉ የሚጥልባቸውን ቅጣት ፍርድ ቤት እየጣለባቸው ነው። እሱን ጨርሰው ሲመጡ ተመልሰው ወደዚህ ስራ የሚገቡበት ሁኔታ ነው ያለውና ይሄንን ምናልባት ወደፊት ደጋጋሚነቱን እያነሳን ከፍርድ ቤትም ከአቃቢ ጋር እንትን እያል ቅጣቱ የሚጨምርበትን ሁኔታ ከነሱ ጋርም ያው በጋራ ስለምንሰራ መነጋገር ይቻላል። ነገር ግን እነዚህ ሰዎች ሸዋሻ በነገራችን ላይ በፖሊስ ጣቢያ በዋስትና አንለቅም። አሁን አቃቢ ሕግም እኛ ጋር ስለሆነ እዛው ተነጋግረን እዛው ምስክሮቹን አሰምተን ወዲያው በፈጣን ችሎት አቅርበን እንዲቀጡ ነው የምናደርገው እንጂ በጣቢያ ዋስትና ወይም በፍርድ ቤት ዋስትና ወጥተው እንደገና ወንጀል የሚፈጽሙ እድል አንሰጣቸውም። ነገር ግን የእስር ጊዜያቸውን ጨርሰው ወጥተው ተመልሰው እዚሁ ተግባር ውስጥ እየገቡ ስለሆነ ይሄን እንዴት መከላከል ይቻላል? ምን system ወይም ህጉም ላይ የተለየ የሚታይበት ሁኔታ ካለ ከፍርድ ቤትም ከአቃቢ ሕግም ተነጋግረን ችግሩን የምንፈታበት ነው። ችግሩ ግን አለ። ህብረተሰቡም ያግዘን፣ እኛም ደግሞ ቅድም ባልኩ መንገድ ምርመራውን እያጣራ ለህግ የማቅረብ ስራችን እንሰራለን።
ኮሚሽነር፣ የፖሊሶች የሰብአዊ መብት አጠባበቅ ጉዳይ ላይ ደግሞ ልምጣ። አንዳንድ ሰዎች የሚሰነዝሩ፣ ቅድም ከጠየኳቸው ሰዎች መካከል ፖሊሶች ይደባደባሉ፣ ሰብአዊ መብታችንን ይገፉናል፣ መንገድ ላይ ለምን ጸጉርህ አደገ ብለው አንድ ወጣት ካገኙ መቀጥቀጥ ነው፣ በጥርጣሬ ገና የሚያስቡትን ሰው ሲይዙ ይደበድባሉ እና ፖሊስ ስናይ እንፈራለን የሚሉ ሰዎችም አሉ። እኔ ፖሊስ ለሰብአዊ መብት አጠባበቅ ትልቅ ትኩረት ሰጥቶ በግምገማዎቹ ላይ አንደኛውም ነጥብ እንደሆነ አውቃለሁ። በእያንዳንዱ አባል ላይ የሰብአዊ መብት ፈጸመ የተባለ ሰው በቀላሉ እንደማይለቀቅ አውቃለሁ እና ይሄ ነገር አሁን ላላ እንዴ?
እንግዲህ ሁለት ነገሮች እየተነሱ ነው። በአንድ በኩል ፖሊስ በቂ አይደለም፣ የፖሊስ በየአካባቢያችን አናይም አለ። በሌላ መንገድ ደግሞ ፖሊስ እናይ እንፈራለን የሚል ነገር ሁለቱ የሚጣረሱ ነገሮች ናቸው።
እንግዲህ ጥያቄ ነው። የተለያዩ ሰዎች የተለያየ ጥያቄ ያነሳሉ።
እውነት ነው። ዝሮ ዝሮ ፖሊስ እንፈራለን ከሚለው ይልቅ ፖሊስ አካባቢያችን ላይ የሚል የለም፣ ፖሊስ አልመጣልንም፣ እንደውም ፖሊስ አልተመደበልንም እንዴ የለም እንዴ ብሎ የሚጠይቅ ማህበረሰብ ነው አሁን እየበዛ ያለው። ይህም እንዲህ እየቀጠለ እንዲሄድ እናስባለን። ሁለተኛው ነገር ደግሞ ያው ፖሊስ አገልጋይነቱ ቅድም እንዳልኩት ለህዝብ ነው። እንግዲህ ለህዝብ እንደመታዘዝ ለህዝብ እንደማገልገል የከበረ ነገር ምንም አይነት ነገር የለም። እኛም ደግሞ ለህዝብ ሰብአዊ መብት ለህዝብ ክብር ምንም ወደፊት ወደኋላ የምናደርገው የምናወዳደረው ነገር ምንም ነገር የለንም። የአዲስ አበባ ፖሊስ ሰብአዊ መብት ከመጠበቅ አንጻር ያለው አስተሳሰብ ሁልጊዜ የጠነከረ ነው እንጂ ወደኋላ የሚላላ ነገር የለውም። ይሄም ሆኖ ግለሰቦች አያጠፉም አይደለም። ሰብአዊ መብት ጥሰት ከማስተናገድ ሊጀምር ይችላል። ሰዎችን ከማመናጨቅ፣ ክብርን ከመንካት፣ ዝቅ ከማድረግ ሊፈጠር ይችላል። የግድ ዱላ ማሳረፍ ብቻ አይደለም፣ የግድ ሌላ ነገር ማድረግ አይደለም። ዝሮ ዝሮ ግን አይኖርም አይደለም፣ ሊፈጠር ይችላል። ልከስ መጥቼ ሰብአዊ መብቴን ጣስከው ብሎ የሚናገር ሰው አለ። እውነት ነው፣ ምንም ጥርጥር የለውም። ግን እነዚህ የምናረማቸውና የምናስተካከላቸው ነገሮች ናቸው። በሰብአዊ መብት አያያዛችን ግን ሁልጊዜም እያሻሻልናቸው የመጣናቸው ነገሮች ናቸው። ሰብአዊ መብት በምናነሳበት ጊዜ እኛ የምናስከብራቸው ብቻ አይደለም፣ በሌላ አካልም እንጎበኛለን። ተከሳሾችን ፍርድ ቤት ሄደው አቤቱታ ያቀርባሉ። የኢትዮጵያ ሰብአዊ መብት በተለያየ ምክንያት መጥቶ check ያደርጋል፣ ያያል። ሌሎች ይሄ የሚመለከታቸው አካላት መጥተው ያያሉ። ስለዚህ ከዚህ አንጻር ሰብአዊ መብት ጥሰት 100% አንነካም አይደለም። የጣሱ ስህተት የፈጸሙ አባሎች እንደ ግለሰብ የተቀጡ የታረሙ አሉ። ከባህሪ አንጻር ግን ልናስከብር ከተሰለፍንና ከቆምንበት አንጻር ግን የቅድሚያ ተግባራችን ስለሆነ መቼም ቀን የሚላላ አይደለም፣ ምንም የላላ ነገር የለውም።
አንድ ጥያቄ ደግሞ እዚህ ጋር ላንሳ። የአዲስ አበባ ፖሊስ ጥበቃ እንዲያደርጉ የሚቀጥራቸው አባላት አብዛኞቹ ከአዲስ አበባ ውስጥ የሚኖሩ ወይም ደግሞ አዲስ አበባ ውስጥ የተወለዱ ወይም አዲስ አበባን በደንብ የሚያውቋት ሳይሆኑ በአዋሳኝ አካባቢ ያሉ ክፍለ ሀገር ላይ ያሉ ሰዎች ናቸው። ስልጠናውም የሚሰጠው እዛው አካባቢ ነው። በዚህ የተነሳ ወደ አዲስ አበባ ሲመጡ እነዚህ የፖሊስ አባላት ስልጠናቸውን ጨርሰው የፖሊስ ሙያን ቀስመው ሲመጡ ከተማዋን በሚገባው መጠን ባለማወቃቸው የተነሳ ውስጥ ውስጡን ስለማያውቁት በወንጀለኞቹ ወይም ደግሞ ወንጀል ፈጻሚዎቹ እየተበለጡ ነው። እዛው አካባቢ እያሉ እነሱ ወንጀል ይፈጸምና የፈጸሙት ሰዎች ቶሎ ተሽሎክልኮ ይወጣሉ። እነሱ ጥበቃ የሚያደርጉበትን ቀጠና በአግባቡ አልለመዱትም፣ አያውቁትም። ስለዚህ ይሄም አንድ ትዝብታችን ነው የሚሉ ሰዎች አሉ። ከዚሁ ጋር በተያያዘም የወንጀል አፈጻጸም ዘዴዎች በተለዋወጡ ቁጥር ፖሊሶቹ ራሳቸው ተገቢ የሆነ ግንዛቤ ስለሌላቸው ጥበቃ ላይ የሚያደርጉት አያውቁትም። አጠገባቸው ይሄ ግጭት የሚሉት ኦጳ ነው ምናምን የሚባል አንድ ደግሞ የወንጀል እንትን አለ። ከዛ እንዲህ የመሳሰሉትን አይነት የወንጀል ተግባራት በየቦታው ይፈጸማሉ። ጥምጥም፣ ዋቴ፣ ሿሿ የሚሏቸው የተሰጧቸው ስም አለ እነዚህ ወንጀል ፈጻሚዎች እና ለነዚህ እንግዳ ናቸው እና አንዳንዴ እነሱ ባሉበት ፖሊሶቹ ባሉበት ስፍራም ይሄ ወንጀል ይፈጸማልና የወንጀል አፈጻጸም ዘዴ እያደገ በመጣ ቁጥር ስልጠና እየተሰጣቸው ነው ወይ የሚል ጥያቄ የሚያነሱ አሉ። ቦታውን አያውቁትም። የወንጀል አፈጻጸም ዘዴው ላይ ተገቢ የሆነ ግንዛቤ የላቸውም። የጥንካሬ ጥያቄ አይደለም፣ አካባቢውን የማወቅና የመልመድ ጥያቄ ነው። የአዳፕታቢሊቲ ጥያቄ ነው።
ይህን ጥያቄ እንግዲህ በሁለት ነገሮች አድርጌ ነው ማየት ፈልገው። የመጀመሪያው አዲስ አበባ ከተማ ላይ መስራት ያለበት ማን ነው የሚለውን ነገር ነው። የዋና ከተማ ናት ብለን ደጋጋሚ ተናግረናል። ይቅር ከ10ሩ ክልሎች አሁን 11 ክልል አለ። ከተለያዩ ሀገሮች በአፍሪካ ዩኒየን ምክንያት የውጭ ሀገር ዜጎችም ኢትዮጵያ ውስጥ ይሰራሉ። ክልሎችም አዲስ አበባ ውስጥ የሚኖሩ ስራዎች ላይ ክፍት ቦታ ሲኖር የማዕከላዊ መንግስቱ አወዳድሮ የሚያመጣቸው አካላት እንደሚኖሩ ምንም ጥርጥር የለው። ሶስተኛው አዲስ አበባ ከተማ የሁሉም የክልሎች የብሔር ብሔረሰቦች ዋና ከተማ በመሆኗ የአዲስ አበባ ፖሊስ ኮሚሽን ፖሊስ በሚቀጥርበትም በዋነኝነት ከአዲስ አበባ ቢሆን ፍላጎታችን ነው። ካልሆነ ደግሞ ከክልሎች ማምጣት እንዳለበትም ደግሞ ያው የታወቀ ነው። የስራ ቋንቋውን ከቻለ፣ ለፖሊስ የወጡትን criteria ዎች ካሟላ አዲስ አበባ ላይ መጥቶ የማይቀጠርበት ምክንያት ምንም ነገር የለም። ነገር ግን ደግሞ አዲስ አበባ ላይ በቂ የሆነ የፖሊስ ኃይል ለመቅጠር አንዳንድ ጊዜ እጥረቶች ያጋጥማሉ። ይህም የተለያየ ምክንያት አለው። አንዱ ምክንያት አዲስ አበባ ላይ መስራት ራሱን ችሎ መልካም አጋጣሚ ነው፣ ችግሮችም አሉበት ማለት ነው። መልካም አጋጣሚ የሚሆነው ነገር ምንድን ነው? የሰለጠነ ከተማን ውስጥ ነው የምሰራው፣ አንተም ታውቃለህ።
ብዙ international የሆኑ ሰዎች ባሉበት መስራት ራሱን ችሎ፣ ዋና ከተማ ላይ ማገልገል ራሱን ችሎ፣ እዚህ የተሰባጠረ ማህበረሰብ ማገልገል ራሱን ችሎ ጥቅሞች ናቸው። የአዲስ አበባ ፖሊስ አባል ሆኖ መስራትም ራሱን ችሎ ትምህርት ነው፣ ጥቅም ነው። ብዙ ሰዎች ከውጭ ሆነው የማያውቋቸው ግን አዲስ አበባ ፖሊስ ደግሞ የሚያውቃቸው ሙያዎች በጣም ትልልቅ ሙያዎች አሉ፣ ችሎታዎች አሉ። ስለዚህ በዚህ መሳተፍ እድልም ነው ብዬ አስባለሁ። ነገር ግን ደግሞ ሌላ ተግዳሮቶች አሉት አዲስ አበባ ውስጥ ሆኖ መስራት። የአዲስ አበባ ዋና ከተማ እንደመሆኑ መጠን ኑሮ ላይ ከባድ ነገሮች አሉት። እዚህ ቤት ተከራይቶ መኖር፣ እዚህ ቤተሰብ ማስተዳደር በጣም ከባድ ነው። ስለዚህ እንዲህ አይነት በሚሆንበት ጊዜ አዲስ አበባ ከተማ አስተዳደሩ ደግሞ ብዙ የስራ እድሎች አሉት። በጣም ብዙ የስራ እድሎች። በእነዚህ ስራ እድሎች ወጣቱ ስለሚሰማራ ፖሊስ ጋር ሆኖ ለመምጣት የሚያስቸግሩ ነገሮች አሉት። በተለይ ከደመወዝ ጋር በተያያዘ አዲስ አበባ ላይ ሁኜ ሰርቼ ደመወዝ ሊበቃኝ አይችልም የሚል አስተሳሰብ ስላለው፣ competitive የሆነ ደግሞ ከጎን ሌሎች ተቋማት አሉ። ባንክ አለ፣ ሌሎች ተቋሞች፣ እነዚህ የፋይናንስ ተቋማት የምንላቸው አሉ። ስለዚህ ወደዚህ አካባቢ ብሰራ ብሎ ወጣቱ ስለሚያዘነብል ሊሆን ይችላል የሚል ሀሳብ አለ።
ስለዚህ ከአዲስ አበባ ውስጥ በብዛት እያገኛችሁ አይደለም ማስታወቂያ ስታወጡ?
አዎ፣ በብዛት አናገኝም። ከአዲስ አበባም ግን ከክልሎችም ለምሳሌ 23ኛ ዙር ሙሉ በሙሉ ከአዲስ አበባ ነው የቀጠርነው። ከአዲስ አበባ ነው የተቀጠረው። ግን ደግሞ ያው የምንፈልገውን ነገር ኃይል ባይኖርም በበቂ ሁኔታ ሰው ተገኝተዋል። ነገር ግን ደግሞ ከዚህ በላይ ብዙ ሰው መገኘት አለበት የሚል አስተሳሰብ አለ። ስለዚህ ይህን ለመፍታት አዲስ አበባ ከተማ አስተዳደርና አዲስ አበባ ፖሊስ በሰራዊቱ ላይ ወይም በአዲስ አበባ ከተማ ላይ ሆኖ የአዲስ አበባ ወጣት ለመስራት በሚያስችልበት ምክንያቶች ላይ ብዙ መንገድ እየተሰራ ነው ያለው። ለቀጣይም አዲስ አበባ ላይ ብዙ ወጣት ይገኛል የሚል አስተሳሰብ አለኝ። ነገር ግን በምንከፈለው መጠን አይደለም አዲስ አበባ ፖሊስ ማገልገል አለብኝ ብሎ የሚያስበው። አዲስ አበባ ሕዝብ ማገልገል ክብር ነው። ለሕዝብ መታዘዝ ክብር ነው። ለሕዝብ መስዋዕትነት መክፈል ክብር ነው። አዲስ አበባ በአንድ ማህበረሰብ በአንድ ቤተሰብ ምሳሌ እንምጣና አንድ ቤተሰብ ልጅ ይወልዳል፣ ያሳድጋል። እድሜው ቢገፋና ችግር ቢገጥም ልጆች አሉ ብሎ ያስባል። ልጆቹ ነው ወላጆቻቸው ጎረምሳ በሆኑበት ጊዜ ችግር ቢገጥማቸው ወላጆቻችን ችግራችን ይፈቱልናል ብለው ያስባሉ። የአዲስ አበባ ማህበረሰብም ሌላ ልጅ አለኝ፣ ያ ልጁ ፖሊስ ተቋም ነው፣ ልጄ አለኝ ብሎ ነው የሚያስበው። ስለዚህ የአዲስ አበባ ፖሊስ እንደዚህ ብሎ በሚያስበን ቦታ ላይ መስራት ክብር ነው። አዲስ አበባ ላይ የአዲስ አበባ ፖሊስ እየሰራ ያለው ስራ በ normal በመንግስት አሰራር 8 ሰዓት የሚባል ነገር አይደለም። ከ8 ሰዓት በላይ ጨምረን እንሰራለን። ምክንያቱም ይሄ የሚሆንበት ምክንያት ለህዝብ ማገልገል አለብኝ ብሎ ከውስጥ ስለሚያስብ ነው። ህብረተሰቡ ከቤተሰቡ ከልጁ አንዱ አለኝ ብሎ ስለሚያስብ፣ ልጆችም ከወላጆቹ አንድ አለኝ ብሎ ስለሚያስብ ችግሩን የሚፈታ ማህበረሰብ ችግር የሚፈታ ስለሆነ በዚህ ምክንያት የአዲስ አበባ ወጣት አዲስ አበባ ፖሊስ ጋር ተቀጥሮ የአካባቢውን ሰላም ማረጋገጥ አለበት፣ መጠበቅ አለበት፣ የወለደውና ያሳደገውን ማህበረሰብ መጠበቅ አለበት የሚል አስተሳሰብ አለኝ። እነዚህ ካልሆኑ በቀር አዲስ አበባ ላይ ከክልል የመጡ ወጣቶች of course መጀመሪያ አካባቢ ሊቸግራቸው ይችላል፣ ምንም ጥርጥር የለውም። አዲስ አበባ መላመድ ሊያስቸግር ይችላል። እኛ ስንመድብ ግን አዳዲስ ልጆችን በአንድ ላይ አንመድብም፣ ነባርና አዲስ አድርገን እንመድባለን። እሱ ብቻ አይደለም፣ ስልጠና ላይ ስንሰጥ ከክልል ከመለመል ከክልል ከወሰድናቸው ካመጣናቸው ስልጠናው ሊጨርሱ ሲሉ አዲስ አበባ ምን እንደሚመስል በአእምሮ እንዲያውቀው እናደርጋለን፣ እንዲረዳው እናደርጋለን፣ ምን እንደሚገጥመው እንነግራለን። የስነ ልቦና ዝግጅት እንዲያደርግ እናደርገዋለን። አዲስ አበባ ላይ የሚነገሩ የንግግሮች ቅድም ያልናቸው በወንጀለኞች የሚጠቀሙባቸው ኮዶች ምን ማለት እንደሆነም እንዲያውቋቸው እናደርጋለን። Practice እንዲያደርጋቸው እናደርጋለን። ያኛው መሰረታዊ ችግር አይደለም ለአዲስ አበባ። አዲስ አበባ ላይ መጥቶ የሌላ ብሔር ተወላጅ የሆነ ሰው እኮ የራሱን ፍላጎት ፈጽሞ ይሄዳል፣ ገብቶ ይሄዳል፣ ቤተሰብ ጠይቆ ይሄዳል፣ ተገናኝቶ ይሄዳል። በሌላ መንገድ ደግሞ እኛ ስልጠና ነው የምናመጣው፣ ሰልጥኖ ነው የሚመጣ። ሁለተኛው ቅድም እንዳልኩት የሚመራው መሪ አለው፣ ነባር አባል ከጎኑ አለ። ያን ያክል ከባድ ሆኖ በሚያስቸግር ነገር የሚፈጠር ነገር አይደለም። ነገር ግን ደግሞ ሌላው ይሄ ሆኖ በሚገኝበት ጊዜ ይቅር ለአዳዲስ አባሎቻችን ለነባር አባሎቻችን የስራ ላይ ስልጠና አለ። አዲስ አባሎች ከመጡ በኋላ ለመዱ አልለመዱ ምን ይቀራቸዋል የሚባል ነገር ደግሞ ግምገማ አለ። ስለዚህ ተሎ ወደ ሁኔታ የመቀየር፣ አዲስ አበባን እንዲለምዱት ሁኔታውን እንዲቀየሩ የማድረግ ስራዎች በተደጋጋሚ እየተሰራ ስለሆነ ያን ያክል ከባድ ነው የሚል
ስለዚህ የስራ ላይም ስልጠና ትሰጣላችሁ። ስልጠና በሚደረግበት ጊዜም አዲስ አበባን በስነ ልቦና ደረጃ እንዲዘጋጁባት እንዲያውቋት ታደርጋላችሁ። በየጊዜውም ክትትል ታደርጋላችሁ። ከነባር አባልም ጋር ተለማምደው adapt እንዲያደርጉት አካባቢውን ቦታውን እንዲያውቁት እያደረጋችሁ ጥረት እያደረጋችሁ ነው።
በተጨማሪም አንድ ነገር ላንሳው። አዲስ አበባ ላይ የሚያጥሩን ችግሮች ለመፍታት ከተማ አስተዳደሩ የሚያግዛቸው ነገሮች አሉ። 10 ክፍለ ከተማዎች አሉን። 7 ትልልቅ የሚባሉ ዘመናዊ ቢሮዎች አሉን። 7ቱ ወደ ማለቅ ላይ ደርሰዋል። 3 ጣቢያዎች ላይም ቢሮ አሉን። በተመሳሳይ የሰራዊት ካምፕና መኖሪያም በተመሳሳይ መሬት ተረክበን ወደ ጨረታና ወደ ውል የመጡ ስራዎች አሉ። ስለዚህ እነዚህ ሁሉ ፖሊሶቻችን የመቀየር፣ ፖሊሶቻችን ደግሞ አዲስ አበባ ላይ የመስራት ፍላጎትን የማጠናከር ሁኔታዎች ላይ ምቹ የስራ ቦታ ላይ ከመፍጠር አንጻር ጋር እየተሰሩ ያሉ ስራዎች ስለሆኑ የተሻለ እርምጃዎች አሉን የሚል ነገር ለማንሳት ነው።
አዎ፣ የፖሊስ የኑሮ ደረጃን ለማሻሻል፣ ገቢውን ለማሻሻል፣ መኖሪያ ቤት እንዲያገኝ ለማድረግ፣ በሌሎችም ጉዳዮች ተወዳዳሪ እንዲሆንና ዘርፉ ሰው ስለወደደው ብቻ ሳይሆን አቅምም ይፈጥርልኛል ብሎ አስቦ የፖሊስ ሙያን እንዲቀላቀልና ለሕብረተሰቡ ግልጋሎት እንዲሰጥ ለማድረግ ከዚህ ቀደም የተጀመሩ ስራዎች መኖሩን ኮሚሽነሩ መግለጫ ሲሰጡ ሰምቻለሁኝ። እነሱ ነገሮች እየቀጠሉ ከሆነ ምናልባት አባላትም ይህንን ሲሰሙ የሚያውቁትም ነገር ስለሚሆን በዛ መጠን ይቀጥላል የሚል ተስፋ አለኝ። አሁን ወደ መጨረሻችን እንሂድና እንደው ማጠቃለያ የምትሉትን ነገር ትንሽ ትንሽ 2-3 ደቂቃ ልስጣችሁና መልእክትን ማስተላለፍ እንፈልጋለን የምትሉትን ነገር ውይይታችን እንዝጋ። ከኮማንደር ግርማ ልጀምር። አጠር አድርገው ምን ፖሊስ ምን ማስተላለፍ ይፈልጋል፣ ለማህበረሰቡ ምን ማለት ይፈልጋል?
አጠር አድርጌ ለማንሳት ያህል ቅድም ስለ ሰብአዊ መብት ስታነሳ ነበርና ባጭሩ አሁን ያለን እንደ ምርመራ ስናየው ድሮ በሰብአዊ መብት ጥሰት ተከሰው ፍርድ ቤት የሚቀርቡ በርካታ የመከላከል አባላት፣ በርካታ የምርመራ አባላት ነበሩ። አሁን totally zero።
መግረፍ፣ በዱላ ማሳመን
የለም የለም። አሁን ጭንቅላት ተጠቅመን ነው የምንሰራው እና አሁን የሚያጋጥመን የአሰራር ጥሰት እንጂ የሰብአዊ መብት ጥሰት አይደለም። የአሰራር ጥሰት ደግሞ ቅድም ባልኩት መብት በተቋሙ ዲሲፕሊን አፈጻጸም መሰረት እርምጃ ይወሰዳል፣ አሰራሩ ይስተካከላል ማለት ነው። የሰብአዊ መብት ጥሰት የሚባል አሁን ብዙም issue አይደለም። በዛ ላይ ሰብአዊ መብት ኮሚሽን አለ፣ እንባ ጠባቂ አለ፣ አቃቤ ሕግ አለ፣ ፍርድ ቤት አለ፣ የከተማ አስተዳደሩ አለ፣ የከተማ አስተዳደሩ ምክር ቤት አለ። ይሄ ሁሉ እየመጣ የሚጎበኝበት ፕሮግራም ስላለ ምንም በዚህ ደረጃ
ስለዚህ ፖሊስ ሊፈራ አይገባውም። በመከታነት ነው ሊታሰብ የሚገባው።
በምንም ታምር እንዲህ አይነት እንትን issue አሁን አይነሳም፣ issue ም አይደለም። ይህን በዛ ደረጃ ህብረተሰቡ ቢገነዘብልን። ከዛ ውጭ እኛ አሁን ከፖሊስ ምንድን ነው የምንፈልገው የሚለውን አሳጥሬ ለማንሳት ያህል አንዱ ቅድም መነሻ ላይ ያነሳሁት የማህበራዊ ሚዲያ ሰለባ አለመሆን ነው። መረጃውን ከሚመለከተው ወይም ደግሞ ይህን መረጃ ሊሰጠኝ ይችላል ከሚለው ተቋም ወስዶ እውነታውን ማወቅ ነው እንጂ በ social media በሚለቀቁ አንዳንድ እንትኖች መሸበር የለበትም የሚለውን ነገር ብንወስድ ጥሩ ነው። Social media እንግዲህ ጠንካራ ጎንም አለው፣ መጥፎ ጎንም አለው። ጠንካራ ጎንን ወስደን ወይም ደግሞ የሚያስተላልፉትን ጥሩ ጥሩ ነገሮች ወስደን መጥፎ ጎኖቹን ግን እኛም ህብረተሰቡ መታገል ያለባቸው ይመስለኛል። እኛም ደግሞ ከህግ አንጻር እንዴት መፍታት አለብን የሚለውን ነገር እንዳለ ወስደን ማለት ነው የማህበራዊ ሚዲያ የውሸት የማህበራዊ ሚዲያ ሰለባ አለመሆን ከአንድ ህብረተሰብ ይጠበቃል የሚል ነው። ሌላው መረጃ መስጠት ነው። አሁን ቅድም የተነሳው ለፖሊስ መረጃ መስጠት አስፈላጊ ነው። መረጃ አንዱ ቀርቦ ማመልከት ነው፣ እሱም መረጃ ስለሆነ ስለዚህ ለፖሊስ በየትኛውም መንገድ የሚፈጸሙ ወንጀሎች ስጋት ካለ፣ በዛ አካባቢ የሚነሱ ነገሮች ካሉ ለፖሊስ ፈጥኖ መረጃ በመስጠት የታሰበ ወንጀል ካለ እንዲቆም፣ የተፈጸመ ወንጀል ካለ ደግሞ ቶሎ ወደ ምርመራ ተገብቶ ለህግ እንዲቀርብ ለማድረግ መረጃ ወሳኝነት ስላለው ለህብረተሰቡ መረጃ ሊሰጠን ይገባል የሚል በዚህ እገዛ መስጠት አለበት የሚል ነው። ሌላው ቅድም ያልኳቸው ጦር መሳሪያ፣ መኪና ስርቆት እና ግድያ ምናምን ሲፈጽሙ የነበሩ ሰዎች ግለሰብ ቤት ተከራይቶ የሚኖሩ ናቸው። ግለሰብ ቤት ተከራይቶ ሲኖሩ ደግሞ ቀን ቀን ቤታቸው ይውላሉ፣ ሌሊት ሌሊት ነው የሚወጡት። ኢትዮጵያ ውስጥ ወይም ደግሞ አዲስ አበባ ውስጥ የሌሊት ስራ ፋብሪካዎች ናቸው። ፋብሪካዎች ደግሞ shifting ነው፣ ቀንም ሌሊትም ነው የሚሰራው። በዛ ደረጃ የሚሰራ ካልሆነ በስተቀር ሌሊት ብቻ የሚሰራ ስራ የለም። ነገር ግን እነዚህ ተከራዮች ሌሊት ብቻ እየወጡ ጠዋት ወይም ንጋት ላይ ተመልሰው የሚመጡ ከሆነና ያልተለመደ እቃ እየያዙ እየመጡ የሚሆን ከሆነ ይሄ አከራዮቹም ኃላፊነት አለባቸው። ዞሮ ዞሮ ተጎጂም ስለሚሆኑ በኋላ በወንጀል መጠየቅም ስለሚመጣ የቤት አከራዮች ተከራዮቻቸው ምንድን ነው የሚሰሩት፣ የት ነው የሚሰሩት የሚለውን ነገር ማወቅ ግዴታ መሆን አለበት የሚል እንትን ነው ያለኝና ይሄን በደንብ ህብረተሰቡ ወስዶ ተግባራዊ ቢያደርግ ጥሩ ይሆናል። ለእኛም የወንጀል መከላከሉ ስራ እገዛ ስለሚሰጥ እዚህ ላይ የቤት አከራዮች በአግባቡ ቢረዱንና እገዛ ቢሰጡን ለማለት ነው። ከዛ ውጪ ተቋማት፣ ቅድም ያነሳኋቸው ተቋማት ለምሳሌ መድን፣ መንገድ ትራንስፖርት የተባሉ እንትኖች ከዚህ ከተሽከርካሪ ጋር ተያይዞ በርካታ ወንጀሎች ናቸው እየተፈጸሙ ያሉት። ይሄን ወንጀል ሊያስቀር የሚችል አሰራር መዘርጋት ግድ ነው የሚለው። ይሄን አሰራር ዘርግተው ወንጀልን ሊከላከል የሚችል ወይም ደግሞ ይሄ ዝርክርክ የሆነ አሰራር ወይም ደግሞ ለወንጀለኞቹ ምቹ ሁኔታ የፈጠረውን አሰራር ወደ ትክክለኛ አሰራር የማይመለሱ ከሆነ ግን በወንጀል እየተጠቁ ከተቋሙ ጀምሮ፣ ከተቋሙ አመራር ጀምሮ በወንጀል መጠየቅ ሊመጣ ስለሚችል ይህንንም ግንዛቤ ወስደው በአግባቡ እንትን እንዲሉ ነው። ከዛ ውጪ ድርጅት ጥበቃ ይቀጥራል። አሁን በቅርብ ጊዜ ባለፈው በሚዲያ ሰምታችሁ ከሆነ የያዝናቸው ወንጀለኞች ንብረት እየዘረፉ፣ እዛው ተቀጥረው ንብረት እየዘረፉ አስጭነው የሚወጡ ወንጀለኞች አጋጥመውናል። ይሄ አስቀጣሪውም ደላላው፣ ወንጀለኛውን ያስቀጠረው ደላላ፣ የተቀጠረውም ሌባ አንድ ላይ ሁሉም የሚታወቁ ናቸው። ከዛ በኋላ እዛ ዘበኛ ይቀጠራል። ከውጭ አደራጅቶ ያመጣል፣ ንብረቱን ጭኖ ይሄዳል። የጥበቃ ሰራተኛ ስንቀጥር አድራሻውን፣ ተያያዡን፣ ከየት ነው የመጣው፣ የት ነው የሚኖረው፣ ቤተሰብ አለ ወይ፣ ከማን ጋር ነው የሚኖረው፣ ይሄን ሁሉ አጣርተን የማንቀጥር ከሆነ ለዘመናት ያፈራነውን ሀብት ለነዚህ ወንጀለኞች አሳልፎ መስጠት ስለሆነ እዚህ ላይ ጥንቃቄ እንዲያደርጉ የሚል መልእክት ነው ያለኝ። አመሰግናለሁ።
ኮሚሽነር።
እኛ ከህብረተሰባችንና የምንጠብቀው ነገር ያው የተለመደ ትብብሩን እንዲያደርግልን ነው። የመጀመሪያው እንዳለው ነው ኮማንደር፣ መረጃ ማቀበል ነው። ከተለመደው ወጣ ያለ ባህሪና ከተለመደው ወጣ ያሉ ነገሮች በሚያይበት ጊዜ የአካባቢው ፖሊስ እንዲያውቃቸው የማድረግ ስራ መሰራት አለባቸው ነው። ሁለተኛው ኃላፊነትን መወጣት ነው። ቅድም በምሳሌነት ተነስቷል። ለምሳሌ የሆቴል ቤት ባለንብረትና የሆቴል ቤት ስራ አስኪያጆች ከነሱ የሚጠበቅ ነገር አለ። በህጋዊ ነገር አገራቸው ላይ ሰርተው ማደግና መበልጸግ የተፈቀደ ነገር ሆኖ፣ ነገር ግን ደግሞ በቤታቸው ላይ የሚመጣ ኃላፊነትን መወጣት አለባቸው። እዛ ሆቴል አርፎ የውጭ ሰውም ሆነ የኢትዮጵያን ማደግና የኢትዮጵያን ሰላም የማይፈልግ ሰው እዛ ዝግጅት ጨርሶ በሀገራችን ላይ ችግር ቢፈጠር በንብረቱም ላይ ጉዳት ነው፣ በሀገርም ጉዳት ነው፣ በዜጎቻችን ላይ ሞራልም ኪሳራ ነው የሚያመጣው። ስለዚህ ይሄ ነገር እንዳይኖር በየሆቴሉ በየቤት ክራይ በንብረት የሚያከራዩ ሰዎች በውል የታወቀ ሰው መሆኑን ማረጋገጥ መቻል አለባቸው። ካልሆነ ደግሞ ሪፖርት መደረግ መቻል አለበት። ሁለተኛው የወንጀል መከላከል ተግባር ላይ ለመፈጸም ወንጀል ጠል መሆን አለበት። ደጋግሜ ነው የማነሳው። ወንጀል ተፈጽሞብናል ብሎ መጠየቁ ተገቢ ነው፣ ምንም ጥርጥር የለውም። የፖሊሴ የኔ ፖሊስ የኔ ተቋም እንደፈለግኩት ወንጀል አልተከላከለልኝም ብሎ መክሰስም ተገቢ ነው፣ ያጠናክረናል እንጂ የምንጠላው ነገር አይደለም። ግን ደግሞ እንደየግለሰቡ ሲመጣ በየሰፈሩ በየቤቱ ልጁን ከመምከር የሚጀምር፣ አካባቢውን ሰላምና ደህንነት ማረጋገጥ የሚጀምር ስራ ያስፈልገዋል። የሃይማኖት ተቋማትን በተመለከተ ሃይማኖት ተቋማት ውስጥ ስለ ሰላም ነው የሚሰበከው፣ ስለ ሰላም ነው ትምህርት የሚሰጠው። ስለዚህ ሰላምን የማይጋፋ ነገር እንዲፈጸም እንፈልጋለን። አንዳንድ ቦታ ላይ የጎራ መደበላለቆች፣ የጥቅም መደበላለቆች ይታያሉ። መደበኛ የሰላም ማስከበር ስራዎቻችን ትተን እነዚህን ወደ ማድረግ እነዚህን ወደ ማስተካከል እንመጣለን። እነዚህ መስተካከል አለባቸው። ተቋማት በተመለከተ የመንግስት ተቋማትም የግል ተቋማትም በተመለከተ ከፍተኛ የሆነ ደመወዝ ከፍሎ ሙያተኛ በሆነ ሰው ከማስጠበቅ ይልቅ በሚሊዮኖች የሚቆጠር ንብረት አስቀምጦ አነስተኛ ደመወዝ ከፍሎ ንብረት ማስጠበቅ የሚመርጡ ግለሰቦች አሉ። ይሄ ጉዳት ነው። ስለዚህ ተያያዥ ያለው ማንነቱ የታወቀ ቢጠፋ ተመልሶ የሚገኝ ወይም ደግሞ total መግኘት ባይችል ኃላፊነት ተሰምቶት የሚያመጣው ተያያዥ ያለው ሰው ይዞ መገኘት መቻል አለበት። ስለዚህ ከዚህ አንጻር ህብረተሰቡ የተለመደ የወንጀል መከላከል ተግባር እንዲያግዘን ነው ጥሪ የምናቀርበው። በእኛ በኩል ደግሞ ህብረተሰቡ የሚያቀርባቸውን አቤቱታዎች የምናያቸው በጸጋ ነው፣ የምንቀበላቸው በጸጋ ነው። ወንጀል ተፈጽሞብኛል ብሎ በሚመጣ ሰው መደበኛ ስራችን ዋናው እሱን ሰርተን የምናድር ተቋም ስለሆን እኛ የምናየው በጸጋ ነው የምንቀበለው፣ በክብር ነው የምንቀበለው። ይህ አስተሳሰብም እንዲስተካከል እንዲወገድ ጭምር እንፈልጋለን። ከሌላ ግለሰቦች ፖሊስ ጣቢያ አትሂዱ ብለው ከሚያደክሟቸው አካላትም ጭምር እንዲያስወግዱ እንዲጠሏቸው ጭምር ለማለት ነው። ይሄ ከተደረገ የተለመደ ስራችን አጠናክረን እንሰራለን የሚል ነገር ለማንሳት ነው።
በጣም አመሰግናለሁ። ጥሩ ውይይት ነበር ያደረግነው። ረዳት ኮሚሽነር ተከታይ ያዜ የአዲስ አበባ ፖሊስ ኮሚሽን የወንጀልና ትራፊክ አደጋ መከላከልና ኦፕሬሽን ዳይሬክተር፣ ኮማንደር ግርማ ተሰማ የአዲስ አበባ ፖሊስ ኮሚሽን የሙስና ገቢዎችና ሸማቾች ምርመራ ዳይሬክተር፣ ጊዜያችሁን ሰውታችሁ ከተመልካቾቻችን ለተነሱትና በማህበረሰብ ውስጥ ለሚብላሉት ጥያቄዎች ምላሽ ለመስጠት እዚህ ስቱዲዮ ድረስ ተገኝታችሁ ማብራሪያ ስለሰጣችሁን እጅግ በጣም አድርገን በድጋሚ እናመሰግናለን። ተመልካቾቻችን፣ በአዲስ አበባ ከተማ የወንጀል ፈጻሚዎች እንቅስቃሴና የፖሊስ ወንጀል መከላከልና ምርመራ ላይ በሚነሱ ጥያቄዎች ዙሪያ ላለፉት 2 ሳምንታት ስናደርገው የነበረው ውይይት በዚሁ ይጠቃልላል። ከዚህ ውይይት ተገቢ የሆነ መረጃ እንዳገኛችሁ ባለሙሉ ተስፋ ነን። በዚህ መሰረት እንግዲህ ምናልባትም ወንጀል ተፈጽሞ ስታገኙ ወይም ደግሞ የወንጀል መፈጸም ስጋት ሲያድር ለፖሊስ በነገሩት ስልክ ቁጥር በ911 በመደወል ልታሳውቁ የምትችሉ መሆኑን እነሱ በሰጡ መመሪያ መሰረት እዚህ መናገር እንፈልጋለን። በሚቀጥለው ሳምንት ሌላ አዲስ ውይይት ይዘንላችሁ እንቀርባለን። እስከዛው ድረስ ሁላችሁም በያላችሁበት በሰላም ትቆዩ ዘንድ ምኞታችን ነው።